Sheet ኡንም እንዴት እናድርገው፣ ቆጠራ procedure ኡ እንዴት ነው እና ነገ ጠዋት ምን expect እናድርግ የምትል update ኦችን ብቻ update እንድንደራረግ ነው። ሌላው ነገር አንድ page ላይ ነን የሚል እምነት አለን። So በዛ አግባብ የቆጠራ sheet ኧን በተመለከተ እሸቴ ምናልባት እሺ።
አይ፣ እዚህ team ኤን ነው፣ የራሴን team ነው ይሰማቸዋል ያልኩት።
እሺ። So የቆጠራ sheet ኧን እንዴት ነው develop የምናደርገው የሚል ተደጋጋሚ ጥያቄዎች እየመጡ ስለሆነ develop የምናደርገው ነገር የለም። ቀጥታ VITAS ኣችን ላይ integrated ሆናለች እና inventory ላይ ገብተን ያሉ አማራጮችን በሙሉ tick እናደርጋቸውና ከዛ በኋላ show empty sheet የምትለዋን እናደርጋለን። Show empty sheet ላይ ወስደን ኤክስፖርት ብቻ ማድረግ ነው የሚጠበቅብን ማለት ነው። So እሷን በዛ መልኩ እንድናያት ነው። ምናልባት ከዚህ በፊት እቺ አሁን screen ላይ ያለው ማለት ነው። ይሄ screen ላይ ያለው ሙሉ የ SAP እና የ VITAS መረጃ ያሟላልናል። So ይሄንን አንድ page ላይ እንድንሆን ነው ይሄን ብለው። ምናልባት ኤክስፖርት አደራረጓ challenge የሚያደርገን ከሆነ እሺ። So እቺ ናት። እቺኛዋን በሙሉ እዚህ ጋር ያሉ ከላይ አሁን አይታይም?
Screen አይታይም ማስረሴ።
ሳዳም አልመጣም አሁን?
ይታያል፣ ይታያል።
Screen አይታይም።
So እቺን inventory ላይ ገብተን ነው። Inventory ላይ እንገባና ከዛ ያሉ አማራጮችን ከመረጥን በኋላ እነዚህ ከላይ ላይ የምታዩ top ላይ የምታዩቸውን ነገሮች ከመረጥን በኋላ እቺን show inventory empty count sheet የምትለዋን ብቻ tick እናደርግና ይሄንን ከዛ export right top corner ላይ አለች export button የ Excel ምልክት ያላት እና እሷን ኤክስፖርት ማድረግ ነው። So እቺን ብቻ በማድረግ count sheet ኣችንን በዚህ መልኩ ነው develop የምናደርገው። እና ትላንት ከትላንት ወዲያ ሳሳያችሁ የነበረው የእኛ counting sheet ትንሽ I think ሌሎችን confuse ስላደረገ ይሄኛው common ነው። በቃ ኤክስፖርት አድርጎ print ማድረግ ብቻ ነው እና ምንም confusion አይፈጥርም እና በዛ መልኩ እንዲሆን ነው። Confusion ኦቹ ምናልባት data item lose እንዳናረግ ነው። አንድ data item lose አድርገን ወደ ስራችን ከገባን የሚገጥመን challenge ከበድ ይላል፣ ቆጠራውን ሊያስደግመን ይችላል እና ለዛ ብዬ ነው እችኛዋ common page ላይ እንድንሆን በቃ እችን ኤክስፖርት ብቻ አድርጎ count sheet ኧን በዚህ መልኩ
ላይ ምንድነው የሚሞላው የ VITAS ኡ ነው። ከዛ ደግሞ loose የሚል ነገር አለና እሱን በደንብ common understanding እንዲኖረን example ሰጠ ብታቀርበው ብዬ ነው።
እሺ፣ በጣም አሪፍ። So የ sheet ኡ ላይ እንዲሁ live እንደዚሁ የ discuss እያደረግን ብንሄድ ይሻላል እና so እዚህ sheet ላይ look፣ cursor ኤ የምትታያችሁ ከሆነ Abbott EID M 2000 ምናምን እና item ኡ ነው ይሄ። ከዛ unit የሚለው ላይ 3 ሲባዛ 20 ml የሚል ነው unit ያለው። ይሄ item የ VITAS item ነው። የ VITAS ስም እና የ VITAS unit ይዞ ያለ item ነው። የ SAP ኡ ጋር ሲመጣ ምንድን ነው የሆነው? እቺ unit የምትለው column ላይ ያለችው ከዚህ ጋር ትወጣና እዛ item ኡ ላይ ተለጥፋለች። So እዚች stock on hand የምትለዋ column ላይ የምንሞላው ልክ ከዚህ በፊት በ VITAS ኡ ቆጥረን የምናገኘውን quantity ነው። ያ ማለት Abbott EID M 2000 of 3000 3 ሲባዛ 20 ml ኡን ስንት አገኘው የሚለውን ማለት ነው። ልክ ከዚህ በፊት VITAS ላይ እንደምንሞላው ማለት ነው። So ይሄኛው ወደ SAP ኡ እንዴት ይመነዘራል፣ እንዴት ይዘረዘራል የሚለውን ደግሞ ስናይ ከዚህ ፊት ለፊት additional የገቡ parameter ኦች አሉ። እዚች cursor ኡ ያለበት ጋር quantity per pack ይጻፋል። Quantity per pack ማለት ካርቶኑ ስንት ይይዛል? 3 ሲባዛ 20 ml ኧን ስንት ይይዛል? አንድ ካርቶን ካለ አንድም ከያዘ አንድ ነው የምንለው፣ አምስትም ከያዘ አምስት ነው የምንለው። ስንት ደግሞ ይሄንን item ስንት ካርቶን አገኘን? Total number of carton እዚችኛዋ column ላይ እንሞላለን ማለት ነው። Loose ካለ ለብቻዋ treat ብናረጋት፣ ጎዶሎ ካለች ለብቻዋ treat ብናረጋት የሚሻል፣ ሰውን ላለማደናገር ለብቻዋ treat ብናረጋት ይሻላል የሚል ሀሳብ ስለመጣ loose ማለት ደግሞ ጎዶሎ ካርቶን ማለት ነው። በቃ የጎደለ ሙሉ ያልሆነ ካርቶን። ስለዚህ total number of carton ስንል ሙሉ ሙሉ ካርቶኖችን ነው። እችኛዋ loose ዋ ደግሞ ለብቻዋ ጎዶሎ ካርቶን ነች ማለት ነው። So ይሄንን እንይዛለን። ከዛ type of packaging material type ይላል አይደለ? ያ ደግሞ ካርቶን ነው፣ box ነው፣ Cage ነው? ከመሳሰሉት አማራጮች ውስጥ የትኛው ነው? ይሄ ነው። ይሄ product የተቀመጠበት packaging material ምንድን ነው የሚለውን ነው። ብዙዎቻችን ካርቶን ነው የምንጠቀመው፣ ግን በተለይ center አካባቢ ይሄ ምንድነው wooden box ም አለ፣ ካርቶንም አለ፣ ሌሎችም አማራጮች ስላሉ ነው እና ይሄ እሱን ለማመልከት የገባ ነው ማለት ነው። ስለዚህ ወደ VITAS ኡ ስንገባ እነዚህን ሶስቱን column ኦች ነው አራቱ column ኦች define ያደርጉልናል። እዛ ላይ የምናስገባበት የራሱ procedure ስላለው ቅድም ማነው በኋላ ላይ ደግሞ demonstrate አደርጋለሁ የ VITAS ኡን እና እሱን demonstrate ሳደርግ ደግሞ እሱን practically አሳያችኋለሁ እና ስለዚህ ይሄ መረጃ ሁለቱንም ይይዝልናል ማለት ነው። So confuse እንዳንሆን stock on hand ዷ ላይ የምንሞላት ከዚህ በፊት በ VITAS ኡ እንደምንሞላት ነው።
አቤት ላመስግን። አቤት።
ማረልኝ፣ ምናልባት አግኝቼ ከሆነ ግልጽ ነው።
ግልጽ ነው፣ ግልጽ ነው፣ ግልጽ ነው።
ስብሰባ ውስጥ ሆኜ ልመልስልህ።
ጥሩ። ስለዚህ ወደ ቀጣዩ step ልሂድ። እዚህ ጋር confusion ከሌለ፣ ግልጽ ከሆነ። እሺ።
አስረስ።
አቤት ይሰማል።
ምናልባት ግልጽ ነው፣ ጥሩ ነው፣ እንትኑ tool ኡም አሪፍ ነው። ግን እዚህ የ packaging type ላይ አሁን ከካርቶን የ already loose ከሆነ item ኡ፣ ለምሳሌ ይሄ ቦታ አንተ እያቀረብከው የነበረው each five ቢኖር package type ላይ pack ብሎ ማለፍ ይቻላል።
እንደዛ ሳይሆን ካርቶን already ለአቦት በካርቶን ነው pack የምናደርገው ብለን ተነስተናል እና በካርቶን ነው፣ ግን ካርቶኑ ሙሉ አይደለም። ካርቶኑ 10 መያዝ ነበረበት፣ እኔ ያገኘሁት አምስት ነው ብለን ነው ማስቀመጥ የምንችለው። Quantity ውን በራሱ quantity ያስቀምጥልናል። ግን ካርቶን ውስጥ ካርቶኑ 10 ይይዝ ነበር፣ እኔ ግን ያገኘሁት አምስት ነው ብለን quantity ላይ አምስት ብለን እናስቀምጣለን ማለት ነው።
አይ፣ loose ላይ እሱ loose ላይ clear ነው እሱ። የኔ ጥያቄ package type ላይ አሁን already ከካርቶን በታች ለምሳሌ ካርቶኑ አምስት እየያዘ ያገኘነው ሁለት ቢሆን ለምሳሌ እዚህ location ላይ ማለት ነው።
አዎ።
ከካርቶን በታች ቢሆን አሁን loose ላይ ነው የምንመዘግበው ሁለት ብለን። Package type ላይ ምንድን ነው የሚቀመጠው?
ካርቶን ነው የሚቀመጠው።
ካርቶን።
አዎ።
እሺ፣ thank
አየ እሺ፣ ወደ
ምናልባት ግን አስረስ ይቅርታ፣ በጣም ይቅርታ። አሁን ወደ SAP ኡ ሲገባ ይሄ stock on hand በ VITAS ኡ መሰረት ካስቀመጥን እንደገና ደግሞ loose ኧን ደግሞ ለብቻ የምናስቀምጥ ከሆነ በኋላ ላይ ወደ SAP ኡ data ው migrate ሲያደርግ ምናልባት የሙሉውን stock on hand የተቀመጠውና loose ኡ ላይ በኋላ ላይ በትክክል አንድ
እሷን አማርልኝ፣ እሷን practically የእንትኗን ከፍታትና እንዴት አድርጎ እንደምናደርገው እናያለን።
ጥሩ፣ እሺ።
So ወደ ሁለተኛው ጉዳይ ልሂድ። I think እዚችኛዋ ላይ ግልጽ ከሆነ ሌላ ሰው ምናልባት ጎይቶም። ጥሩ፣ I think ሰዓታችንን በጣም ላለመግፋት ሁለቱንም demonstrate ካረግነው እና ከጨረስን በኋላ clear ያልሆኑ እዚህ የሚነሱ እዛኛው ጋር የሚመለሱ ይኖራሉ ብዬ ስላሰብኩኝ ነው። አንዱ አንዱን ሊመልሰው ስለሚችል ማለት ነው። ስለዚህ ሁለቱን demonstrate እንደዛ ይሻላል። I think ሰዓታችንን ላለመግፋት። እሺ፣ ሁለተኛው እንግዲህ counting team ኡን እንዴት ነው establish የምናደርገው የሚል ነው። Already established ሆኗል፣ ግን እንደው እሱም አንዳንድ issue ዎችን ስላለው እሷን በዚህ መልኩ ላሳያችሁና screen ኗ ትታያለች።
ይታያል፣ ይታያል።
አየ እሺ፣ እዚህ ላይ እንደ ምናልባት እንደምታዩት team ኡን እንደ establish የምናደርገው ከዚህ በፊት VITAS ላይ በለመድነው መልኩ ምንም የተለየ ነገር የምናደርገው ነገር የለም። የሚበቃንን ያክል team establish እናደርጋለን። ለምሳሌ አዳማ ላይ establish ያደረግነው ስድስት team ነው። ይሄ የምታዩት screen ላይ ከላይ የምታዩት team one ነው። ዩሱፍ ያሲን team leader ኡ ነው። የዩሱፍ account ማን ነው email number email ኡ አለ፣ ስልክ ቁጥሩ አለ፣ department ኡ አለ፣ የሚቆጥረው መጋዘን ኮድ አለ። ADM 1 ን ነው የሚቆጥረው። እሱ lead የሚያደርጋቸው team ኦች ደግሞ እነዚህ ከስር ያሉት ወሰኔ ግርማ፣ ደጀኔ ጥላሁን፣ ዘሩባቤል እና የኔነሽ የሚባሉት ናቸው ማለት ነው። እነዚህ የሱ የ team አባል ናቸው። So ይሄ team የሚቆጥረው ደግሞ rack ኡ rack M፣ G፣ C፣ D እና NPS rack ነው የሚቆጥረው። So ይሄ ዩሱፍ ደግሞ supervisor assign ተደርጓል ማለት ነው። So ይሄ assignment ለምንድን ነው ያስፈለገው? በራሱ account ማነው በራሱ email user account create ይደረግለታል። ዛሬ ምሽት ላይ የሁሉንም hub የሁሉንም counting team user account create ይደረጋል ማለት ነው። ስለዚህ ይሄ በኃላፊነት ይሄንን ተሰጥቶታል ማለት ነው። Team ኡን lead የማድረግ፣ በሱ user account ደግሞ በኋላ data entry የመስራት፣ የ SAP ኡ ላይ data entry የመስራት፣ document ኡንም finally handover የማድረግ ኃላፊነት ተሰጥቶታል ማለት ነው። So ይሄ team ከ team four ጋር ነው የሚናበበው ይላል። እዚህ ጋር መጨረሻዋ column ላይ first team versus fourth team ይላል። So አራተኛው team ደግሞ አለ፣ የራሱ አባላት አሉት። ወደ ታች ዝቅ ብለን እናየዋለን። ይሄኛው team እና አራተኛው team ነው የሚናበበው። ስለዚህ ይሄ team one የቆጠረውን ወይም የዩሱፍ team የቆጠረውን አራተኛው team መልሶ ይቆጥረዋል ማለት ነው። መጨረሻ ላይ ይናበባሉ። So አራተኛው team ደግሞ ወደ ታች ሁለተኛው page ላይ ነው ያለው። ይሄ አለ አሰግድ ረታ lead የሚያደርገው የራሱ ኢሜል አለ፣ ስልክ ቁጥሩ፣ department ኡ፣ የሚቆጥረው የመጋዘን ኮድ አለ። ይሄንኑ the same M G C D N NPS ን ይቆጥራሉ። ሁሉንም rack አንዳንድ ጊዜ ይቆጥራሉ እነዚህ team ኦች ማለት ነው። በዚህ አግባብ ይቆጠራል ማለት ነው። So የ cold room ም አለ። እነዚህ እዚህ ጋር ADC 1 ን የሚቆጥሩ ሌላ team ኦች ሁለት team ኦች አሉ። ሰባተኛ እና ስምንተኛ team ኦች ናቸው። እነዚህም ክብረት lead የሚያደርጋቸው እና ግርማ ሀብታሙ lead የሚያደርጋቸው ናቸው። ቆጥረው ከጨረሱ በኋላ ሁለቱ team ኦች ለብቻ ይናበባሉ ማለት ነው። ስለዚህ team establish የምናደርገው በዚህ መልኩ ነው ማለት ነው። ቅድም ቆጥረን ቅድም እዚህ ጋር inventory sheet develop ያደረግነውን sheet ለምሳሌ የ rack M ን አንዳንድ printout፣ ባዶ printout እነዚህ team ኦች ስለሆነ የሚቆጥሩት ለዩሱፍ አንድ printout ሰጠዋለሁ። ከዛ ደግሞ ሁለተኛው team ላይ ሁለተኛውን team lead የሚያደርግልኝ አሰግድ ስለሆነ ላሰግድ ደግሞ ሁለተኛውን sheet አንድ ያን ራሱኑ sheet print አድርጌ እንደገና ሰጠዋለሁ። ባዶ ሁለት sheet ሰጠዋቸው ማለት ነው። ቆጥረው ከጨረሱ በኋላ ይመጣሉ ሁለቱም፣ then ይናበባሉ። ቆጠራቸው በትክክል ለማስገባታቸው ሁለቱ team ኦች ይናበባሉ። ተናበው አንድ final ወረቀት አገኘሁኝ ማለት ነው። So ያንን final ወረቀት የፋይናል የሳፕም የቪታስም final sheet ነው ማለት ነው። ያ ማለት ለቪታሱ ዋጋ እንዲተከልለት team ኡም ወደ ቪታስ የሚያስገባበት ይሆናል ማለት ነው። ለ SAP ው ደግሞ ስፒሯ ላይ የሚገባበት ይሆናል ማለት ነው። ያ አንድ ወረቀት። ስለዚህ ምንድነው የሚደረገው? ኮፒ ይደረግና አንዱ ለዚሁ ለ team leader ኡ SAP ኡ ላይ እንዲያስገባ፣ አንዱ ደግሞ ሌላ እሱ assign ያደረገው ሰው ቪታስ ላይ እንዲያስገባ፣ ወይ ደግሞ actually እሱ አይደለም ቪታስ ላይ የሚያስገባውን assign የሚያደርገው። ስለዚህ አንዱ copy ለቪታስ data ማስገቢያ ይሆናል። አንዱን ግን ይሄ account create የተደረገለት ሰውዬ የ SAP ው ላይ ያስገባል ማለት ነው። የ SAP ዋ ላይ በዛው sheet መሰረት ተናቦ የመጣለት final ወረቀት ነው። በዛ ወረቀት መሰረት ወደ SAP sheet ኡ ያስገባል ማለት ነው። አስገብቶ ከጨረሰ በኋላ በትክክል ለማስገባቱ ምንድነው እሱ check የሚያደርገው? የ SAP ዋ ማስገቢያ ላይ ወይም ስፒሯ ላይ print out አለች፣ የ team print out፣ እሷን print ያደርጋታል። Print ያደርግና ራሱ እጁ ላይ ካለው ከቆጠራ ሰነዱ ካገኘው መረጃ ጋራ ያናብባል። ከሌላ ሰው ጋራ ሆኖ ማለት ነው። So ያናብባል። ያ አናቦ ሲያገኝ እና ትክክለኛ የ data entry ው የገባው እዛ system ውስጥ የገባውና አሁን ያገኘው print out ትክክል ከመጣለት እስካሁን የነበረውን የቆጠራ ሂደት በትክክል ተወጥቷል ማለት ነው። So ይሄ final የሚደረገው ይሄ ነው የሚሆነው ማለት ነው። So በዚህ መልኩ ይሆናል የቆጠራ procedure ኡ። The whole map አድርጋችሁት ምናልባት አግኝታችሁኝ ከሆነ የቆጠራ አጠቃላይ ሂደቱ ይህንን ነው የሚመስለው። እዚህ ጋር ምናልባት የአንድ ከአምስቱ ሰዎች አንዱ የ finance team ሰው ነው። Again ደግሞ ይሄ የ finance team መጨረሻ ላይ የ team leader ኡ ወደ SAP tool ኡ ሲያስገባ ያን ዋጋ የሚነግረው ይሄኛው የፋይናንሱ አባል ይሆናል ማለት ነው። So በዚህ መልኩ ነው የቆጠራ the whole የቆጠራ procedure ኡ። እዚችኛው procedure ላይ ምናልባት ግልጽ ያልሆነ ነገር አለ? እሺ።
እኔ ልጠይቅ አስረስ።
እሺ።
እሺ፣ ይሄ በአሁን በቆጠራው secretary አንድ ነው የሚሆነው። የሳፕ እና የቪታስ secretary አንድ ነው።
አዎ።
እሺ፣ thank you።
እሺ።
አስረስ።
አቤት።
እሺ፣ አሁን ሁለት group ነው assign ያደረግነው፣ እርስ በራሳቸው ነው የሚናበቡት። ለሁለቱም group secretary የ SAP secretary አለ። በኋላ data ው ስናስገባ፣ ወደ SAP ስናስገባ ማን ነው የሚያስገባው? የዛኛው group ነው የዚህኛው group ነው የሚያስገባው? ሁለተኛው ደግሞ price ሲተክል እዛው ላይ አንድ column የ price ተጨምሮበት በ item ID price ኡ ትክክል መሆኑን እዛው sheet ላይ አስገብተን በኋላ price ኡን ወደ SAP ስንቀይር price ኡ ከዛ ላይ ቢወሰድ፣ እንደገና ፋይናንስ ጠርተን ወደ መጨረሻ አካባቢ price ኡን ከምንተክል እዛው ቆጠራው sheet ኡ ላይ price column ተጨምሮበት price ኡ ትክክለኛ price ኡን በ item code price ኡን አስገብተን ከዛ በኋላ ሲገለበጥ ወደ SP ከዛኛው price ብናስገባስ፣ አንድ column የ price ብንጨምርበት?
ጥሩ። እችኛዋን ሁለቷን የዋቅቶላን ብቻ entertain እናርግና አሁንም ወደ demonstration ኑ ብሄድ የተሻለ ይመስለኛል። ዋቆ ያነሳኸው ላይ ማን ያስገባ ያልከው ላይ የኛ እንግዲህ እንደ scenario treat ታደርጉታላችሁ ብዬ ነው ያለፍኩት። Look፣ እዚህ ፊት ለፊት የምታዩት ለምሳሌ ዩሱፍ ያሲን lead የሚያደርገው team M፣ G፣ C፣ D እና NPS ን ነው የሚቆጥረው። ስለዚህ የእሱ ተቃራኒም እንደዚሁ እነዚህ rack ኦች ይቆጥራል። እኛ ምንድን ያደረግነው half half ነው share ያደረግናቸው። ዩሱፍ የሚባለው lead የሚያደርገው ዩሱፍ ያሲን በዩሱፍ ያሲን account M፣ G እና C ወደ system ያስገባል። የዛኛው የዚህ ተቃራኒ የሚያስገባው ያለው ልጅ ደግሞ NPS ን እና D ን ያስገባል። Half half አደረጉት ማለት ነው። After all ግን እጃቸው ላይ ያለው መረጃ exactly the same ነው፣ የሁለቱም the same ነው። For that matter በእነሱ account ስለሚገባ እነሱ ኃላፊነት መውሰድ አለባቸው። ለ quality መጨመር የተደረገ ነገር ነው እንጂ ቆጠራ already አልቋል። የቆጠራ ሂደቱ already finalized የሆነ ነው። እኛ ግን actually ያደረግነው ምንድነው? Half half ነው ያደረግናቸው። ግማሹን ያኛው ያስገባል፣ ግማሹን ይሄኛው team leader ያስገባል። የ price ኡን በተመለከተ ግን price ላይ የሆኑ challenge የሚያደርጉ ነገሮች ስላሉ ነው። በ item ኡ ID የምናስገባ ከሆነ በቪታሱ item ID ነው price እዛ ላይ የሚመጣልን እና ያንን ብቻ የምንጠቀም ከሆነ exactly the same amount ማነው the same item ኦች ሁለት አይነት ዋጋ ያላቸው አይነት አሉ። ሶስት አይነት ዋጋ ያላቸው አይነት አሉ። ID ዎቻቸው ለምሳሌ glove surgical እና surgical glove ን ብታዩት የተለያየ ID ነው ያለው፣ የተለያየ ዋጋ ነው ያለው እና ይሄ የተወሰነ discussion እና የተወሰነ management ስለሚፈልግ በ finance ኡ team ዘርፍ የሆነ arrangement ስለሚፈልግ ይሄንኛውን እስካሁንም discuss እያደረግነው ያለ ነው እና moving average ኡ እንዴት ነው የሚወጣው? Moving average ኡ ወጥቶለት ነው መሆን ያለበት። System ኣችን የሚያወጣው ለግላብም ለሰርጂካል ግላብም ለግላብ ሰርጂካልም የተለያየ moving average ነው የሚያወጣው እንደተለያየ item ስለሚቆጥራቸው ማለት ነው። ይህንኛውን ግን አንድ ማድረግ ስለሚያስፈልግ እዛቸው በ item ኡ ID እንዳልከው እዛው አስገብተን ብንመጣ እዚህ ጋር ግን የተለየ መረጃ ሊሆን ስለሚችል እና ይሄ በዛ መልኩ ቢሆን የተሻለ ነው በሚል ነው።
እዛ ላይ ስናይ ነበር ዛሬ item ID እና ምንድን ነው የሚገናኘው ብለን ስናይ አንድ item ID ሁለት መድኃኒት ሊይዝ ይችላል። ይሁን እንጂ ግን price ኡ የሚቀየረው አንድ item ID ሆኖ manufacturer ኡ የሚለያይ ከሆነ የተለያየ ዋጋ ነው ያለው። ስለዚህ እኛ data ውን የ price ኡን ስናስገባ column ኡ ላይ item ID ሲደመር manufacturer ኡን ስናይ ትክክለኛ price ነው የምናገኘው። ስለዚህ ይሄ column ቢገባና item ID እና manufacturer ኡን item ብናስገባ በኋላ ከፋይናንስ ጋር ማስገባቱ በጣም ጊዜ ሊወስድ ስለሚችል እሱ ላይ ግን የሆነ ነገር ብታስቡት more የተሻለ ነው የሚሆነው።
እሺ፣ thank you ዋቆ። እሷኛዋ ላይ maybe የሚታዩ ነገሮች ስላሉ ነው ትንሽ confuse ያደረገን። ቀንም ከፌራ ጋርም discuss ስናደርግ ስለነበረ ትላንትም even ወደ center ነዶክ የመጣ idea ስላለ ነው እና እሱን እንዳልከው I think notify ይደረጋል፣ ጠዋት ላይ officially notify ይደረጋል እና በዛ መልኩ ብናየው የተሻለ ይመስለኛል። ስለዚህ ወደ ሁለተኛዋ ጉዳይ ልሂድና discussion ኗን ከዛ በኋላ እናድርጋት።
እሺ፣ እቺ screen ትታያችኋለች?
ይታያል።
እሺ።
ይታያል።
So user account create ከተደረገ በኋላ የሚመጣው page ይሄ ነው። So ይሄ page ይሄ አሁን እንግዲህ tonight አልቆ የሚያድር ነው ማለት ነው። የሁሉም ቅርንጫፍ የሁሉም counting team የ user account create ይደረጋል።
ሰለሞን
በዛ መልኩ የሚመጣው የመጀመሪያው page እቺ ናት። So ሲመጣልን practically demonstrate እያረኩ ላሳያችሁ እና የመጀመሪያ add packaging material ነው የምንለው። Add packaging መጀመሪያ ከሁለቱ account እንመርጣለን። By the way ከ health program እና RDF የምንቆጥረው health program ነው ወይስ RDF ነው የሚለውን መጀመሪያ ነው የምንመርጠው። በዛ መልኩ መርጠን ከጨረስን በኋላ add packaging material የምትለዋን click እናደርጋለን። ይሄ page ይመጣልናል። So ከነዚህ ውስጥ እንመርጣለን። ቅድም ስላችሁ የነበረው wooden box አለ፣ crate፣ vaccine carrier፣ locked cabin እናንተም ሰሞኑን ስታዩት የነበረ so እንመርጣለን። በዛ መልኩ ካርቶን ለምሳሌ ከሆነ ካርቶን እንመርጣለን። ስንት ካርቶን አገኘን የሚለውን እዚህ ጋር ለምሳሌ 10 ካገኘን 10 እንላለን። አንዱ ካርቶን ስንት ይይዛል የሚለውን በዛው በ product ኡ type ላይ depend ሆነን አምስት ከሆነ አምስት እንላለን ማለት ነው። So ይሄንን save እንላለን። እዚች page ላይ የማሳያችሁ ምንድን ነው ያሉ update ኦችን ጭምር ነው። So add item እንላለን። Add item ብለን ከጨረስን በኋላ material type ኡን ነው የምንመርጠው። ለምሳሌ እናንተ ብዙዎቹን demonstrate ስላደረጋችሁት medical device ላይ update ም ስላለው እግረ መንገዱን medical device ን መርጬ ላሳያችሁ። So medical device ላይ medical device ን በመጀመሪያ click ስናደርግ batch number የሚለውና expiry date blurred ነው የሚሆነው፣ አያስፈልገውም ማለት ነው። So ያንን እንደዛ select እናደርጋለን። ከዛ product description ነው። Product description ላይ select አድርገን product ኦችንን እንደዚህ select እናደርጋለን። So ከዛ manufacturer ኡን እንመርጣለን። ከዛ በኋላ serial number ነው። Serial number look እዚህ ላይ እንደምታዩት ምን ይላል? Example first and last ይላል። የምታስገባው የመጀመሪያውና የመጨረሻውን ቁጥር ነው ማለት ነው። ስለዚህ እዚህ ላይ ያለው update ምንድን ነው? በ comma ነው የምንለየው። የመጀመሪያና የመጨረሻውን ቁጥር ብቻ ነው የምናስገባው። Again ደግሞ የመጀመሪያ ላይ የጠቀስነው እና መጨረሻ ላይ የጠቀስነው quantity ውስጥ ተካቶ ነው ያለው። ለምሳሌ ከ1 እስከ 5 ስል አንድንም ይይዛል፣ አምስትንም ይይዛል። አምስት material አለኝ ማለት ነው። አንደኛ ይሄ ነው። አንድ user account አንድ user አንድን ID ለአንድ item ብቻ ነው መስጠት ያለበት። ስለዚህ ከደገመ accept አያደርገውም። Error message ይመጣል እንጂ accept አያደርገውም ከደገመ። ለምሳሌ ከ1 እስከ 5 አልኩኝ፣ ለሌላው ደግሞ ከ5 እስከ 6 ብል ወይ ከ5 እስከ 7 ብል አያስገባልኝም። ለምን? አምስት እዚህኛው ውስጥ ስለተካተተ አያስገባልኝም ማለት ነው። So 1000 አልጋ ቢኖረን ለምሳሌ ከ1 እስከ 1000 ነው የምንለው ማለት ነው። እቺ ነው ብቻ ነው የምንጽፈው። እንደዚህ look 1 comma 1000 ነው የምንለው። So EPSS የሚለውን የ hub ኣችንን code ከዛ ቀጥሎ የሚመጣውን ከዛ ደግሞ 00 ምናምን የሚለውን አምስቱን digit ራሱ ነው incorporate የሚያደርግልን፣ system ኡ ራሱ incorporate ያደርግልናል ማለት ነው። So ይሄንን በደንብ እንዲታወቅ ነው። So አሁን ለምሳሌ ምናልባት እስከ 300 አካባቢ ስላስገባሁኝ ከ400 ምናምን ብዬ ልጀምር። ለምሳሌ 400 እስከ ስንት ነው? 20 ነው አይደል? 420 ድረስ ነው የሚሆነው። 10 ይይዛል ብያለሁኝ ነው፣ 10 ካርቶን አግኝቻለሁ ብያለሁ። አንዱ 50 ማነው አንዱ 25 ነው የሚይዘው ብያለሁ። 50 ነው ያለኝ። ስለዚህ እስከ 450 ነው ማድረግ የምችለው ማለት ነው። So አሁን look በዚህ range ውስጥ ከሆነ ብቻ ነው። አንድ ካርቶን ውስጥ ትርፍ ባዶ ካርቶን የሚመጣብን ከሆነ accept አያደርገንም፣ ዜሮ ነው የሚያደርገኝ። Number of ካርቶኖቹ እና quantity ው match ማድረግ አለበት እና እዛ ጋር በደንብ consciously እንድታዩት ነው አደራ ምለው። Error ሆነ ወይ ቆመ stuck አረገ አይነት ነገር እንዳትሉ በደንብ consciously ያስገባነው ነገር ማየት እንዳለብን ለማሳየት ያክል ነው። Quantity ስለዚህ 50 ብለው ለምሳሌ costing amount ኡ 60 እንደዚህ ብል stock type ኡ unrestricted ወይም usable stock ቢሆን በዚህ መሰረት እንደዚህ save እለዋለሁ። ምን ይለኛል? Quantity of serial number, the quantity and serial number must be equal ይለኛል።
Equal ማለት ካርቶን ስንት? አንድ ካርቶን፣ አምስት ካርቶን ነው ያለኝ ብያለሁ። No፣ 10 ካርቶን ነው ያለኝ ብያለሁ። አንዱ አምስት ነው የሚይዘው ብያለሁ። So 10 ጊዜ አምስት 50 ነው። ከ400 እስከ 450 ግን እስቲ 50 ነው። ይሄ በጣም exactly ነው match የሚያደርገው እና እነዚህ ቁጥሮች ላይ በጣም እንዳንሸወድ ነው አደራ ምላችሁ። By the way የመጀመሪያና የመጨረሻውን ቁጥር ስለሚያካትተው ቁጥሩ match ያላረገ
አስረስ፣ ምናልባት 400 ራሱ ራሷ አንድ ስለሆነች ነው። ስለዚህ ከ401 እስከ 450 ብትለው ልክ ይሆናል።
እስቲ exactly ከ401 እስከ 450። አሁን እዚህ ላይም እናንተ let ቀድመን እንደዚህ demonstrate እንድናደርግ የፈለግኩት just practically ያለውን ነገር በደንብ መጀመሪያ item ኡ label ይደረግ ይለጠፍበት ሲባል የነበረው ለዚህ ነው። Practically ተለጥፎ ካለ miss አናደርግም፣ አንሸወድም። ካልተለጠፈ ግን በሀሳብ ከ400 እስከ 450 እንሰጣለን ምናምን ብለን አሁን እኔ አሁን ከ400 እስከ 450 50 ነው የሚመስለኝ፣ ግን 50 አይደለም 51 ነው። እና ያንን በዛ እንድታዩት ነው። አገባቡ ላይ complete ብሎኛል። አሁን በትክክል ገብቷል ማለት ነው። So my inventory ላይ ገብቼ ባየው ይሄ ነው item ኡ። Quantity 50 አስገብቶልኛል ማለት ነው። So በዛ መሰረት እንድናስበው፣ በዛ መሰረት እንድንይዘው ለማለት ነው። ሌላ additionally አንድ የምጨምረው ነገር ምናልባት ሌሎቹን demonstrate ማድረግ ካስፈለገ እንግዲህ ጊዜ እንዳንወስድ እንጂ I think በየ hub ኡም demonstrate የተደረገ ነገር ስለሆነ እሱን ብናየው። ሌላ vaccine ላይ ያለው update ምንድን ነው? የተወሰኑ ያላለቁለት ነገሮች አሉ በየነ ግን ምንድን ነው በዛ በቆጠራ sheet ኡ መሰረት data ው ነገውኑ መጀመር ይችላል፣ መቆጠር ይችላል። እሱ ግን የራሱን የ software background ኡን ከጨረሰ፣ ዛሬ ምሽት ከጨረሰ ጨረሰ ነው። ካልጨረሰ ግን የቆጠራ ሰነዳችንን በዛ መልኩ finalize ካደረግን ነገና ተነጎዲያ አንድ ቀን ምናምን ቢወስድበት ነው። ከዛ በኋላ ጨርሳለሁ ብሎኛል። የተወሰኑ draft ኦችን አሳይቶኛል። የ vaccine ኡ የተለየ scenario ስለሆነ ማለት ነው። VVM ያስገባል። Again ደግሞ export data ውም የ vaccine ኡ በዚህ መሰረት አይደለም፣ ወደ ታች የሚወርድ ነገር አለው እና እሱን እስከዛ እንደሚያልቅ assure ላረጋችሁ ነው። ግን መረጃው በዚህ የቆጠራ ሰነድ መሰረት፣ በዚህ ቅድም discuss ባደረግነው የቆጠራ ሰነድ መሰረት መያዝ ይችላል ማለት ነው። መረጃው ከተያዘ data entry ነው። It's all about system ማለት ነው። ከዚህ ከቆጠራ ሰነዱ ውጪ የምንፈልገው መረጃ የለም። Already እጃችን ላይ መረጃው አለ ማለት ነው። So የ software ኡን ልጁ ባለሙያው ሲጨርስ የሚጨርሰው ይሆናል ማለት ነው። So በዚህ መልኩ እኔ ጋር ያሉት update ኦች እነዚህ ናቸው። እሺ፣ ስለዚህ ምናልባት ቅድም ማርልኝ ያነሳኸውንም አብሮ demonstrate እያደረግን ለማየት ያክል so ለምሳሌ let me say እዚህ ጋር RDF ላይ ገባሁኝ። አሁን ቅድም የፕሮግራም ላይ ነበርኩኝ። RDF ላይ እንደዚህ ገብቼ create ነው መጀመሪያ add packaging material ነው የምለው። ሄጄ የምቆጥርበት item ቦታ ላይ ስደርስ exactly የኔ ስራ የመጀመሪያው ስራዬ add packaging material፣ እዛ ፊት ለፊቴ ካርቶን ነው ያለው፣ box ነው ያለው፣ ምንድን ነው ያለው የሚለውን decide ካረኩኝ ካርቶን ከሆነ add packaging material የሚለው ላይ ካርቶን ከፊት ለፊቴ ያለው ካርቶን 10 ነው እላለሁኝ ማለት ነው። Look፣ እዚህ ጋር በደንብ እዩ። Packaging material ካርቶን ነው ብያለሁ። Packaging material quantity 15፣ 10 ሙሉ ሙሉ ካርቶን እና አንድ ጎዶሎ ካርቶን ቢኖረኝ ምንድነው የምለው? 11 እላለሁ። ለምሳሌ 11 ካርቶን ነው ፊት ለፊቴ ያለው፣ 10ሩ ሙሉ ነው፣ አንዷ ግን ጎዶሎ ናት። So 11 ብያለሁ። አንዱ ካርቶን ሁለት ይይዛል ብል አሁን ይሄ practically አሁን እዛ መጋዘን ውስጥ ቢሆን እንደዚህ ብል ምናምን እያልን አይደለም የምናደርገው እና ስለዚህ ያለኝ quantity ለምሳሌ አንዱ ካርቶን ሁለት ቢይዝ 11 ሙሉ 22 ነው የሚይዘው። እኔ ግን 21 quantity ነው ያለኝ።
21 quantity ነው። Because አንዷ አንድ ነው ያላት ውስጧ ወይም ጎዶሎ ነች አንዷ ካርቶን ማለት ነው። ስለዚህ 11 ብዬ አንዱ ሁለት ይይዛል ብዬ በዚህ መሰረት ቅድም loose ያልናትን ነገር demonstrate እናደርጋታለን። ስለዚህ እቺ ናት ያስገባኋት item እቺ ናት። Add item ኦችን አስገባለሁ። ስለዚህ material ኡ ለምሳሌ medicine ነው። ይሄ item ይሄ ነው። Batch ኡ ደግሞ 123 ነው። Manufacturer ኡ ይሄ ነው። Serial number አያስፈልገውም። Expiry date ኡ 2/22/2027 ነው። So VITAS bin location ኑ G1A ላይ ነው። Quantity ው ስንት ነው የሚሆነው? እኔ ያለኝ 20 ነው ማለት ነው። 21 ነው። So 21 ነው፣ ግን አንዷ loose ናት ብዬ እዛ ጋር ለይቻለሁ መጀመሪያው ነው። ስለዚህ posting ኡ 35 ቢሆን unrestricted ቢሆን save አድርጎኛል። So አሁን እዚህ ጋር ደግሞ ምን እናደርጋለሁ? እዛችው የራሷ transaction ላይ ሄጄ add item እላለሁ። ራሱ መጣልኝ። Look፣ ራሱ parameter ኦቹን ሁሉን ነገር ይዞ መጣልኝ። Batch ልቀይር እችላለሁ፣ ራሱ ሊሆን ይችላል። ከዛ expiry date መቀየር እችላለሁ፣ ራሱ ሊሆን ይችላል። So 20 20 በዚህ መልኩ አረጋለሁ። Location አልቀየረም፣ because ቦታ አልቀየርኩኝም፣ እዛው ነው ያለሁት። Unit price አልቀየረም። ስለዚህ quantity አሁን ምንድን ነች የምትቀረን? አንድ ትቀረኛለች። ይሄ account ኡም አልቀየረም። Look፣ edit ራሱ ማድረግ አልችልም እነዚህ የማይቀየሩትን ነገሮች። ስለዚህ quantity አንድ ብያለሁ። ስለዚህ አሁን ጨርሻለሁ አስገብቼ ማለት ነው። ስለዚህ done እላለሁ። Successfully save ማድረግ ችሏል ማለት ነው። ስለዚህ loose ዋን add item ብለን ነው ለብቻዋ የምናስገባት ማለት ነው። አሁን ይሄንን ያደረግነው confusion ን ለመቀነስ ነው። Confusion፣ ምንም አይነት confusion እንዳይኖር ሰው ልክ በራሱ physically መጋዘን ውስጥ ባየው መልኩ ማስገባት እንዲችል ይኸው completed ብሎኛል፣ save አድርጎልኛል ማለት ነው። So በዚህ መልኩ ያስገባሁትን ነገር ደግሞ ይኸው antacid ነው፣ 21 አለኝ። Unit price ኡ ይሄን ያህል ነው። Shelf life ኡ እንደዚህ ነው። G1A ላይ ነው ያለው location። ስለዚህ በዚህ መልኩ እናስገባለን ማለት ነው። I think እዚህ ጋር confuse አድርጊያችሁ ይሆን በትክክል አብራርቼ ይሆን ባላቅም ግልጽ ነው ግን?
ግልጽ ነው፣ ግልጽ ነው። ቀጥሉ።
እሺ፣ thank you። እሺ፣ እስካሁን ያልኩት ግልጽ ከሆነ እኔ ጋር ያሉ update ኦች፣ ሰዓታችሁን እንዳልወስድባችሁ፣ እኔ ጋር ያሉ update ኦች እነዚህ ናቸው። ሔዋንና ታገስ ይታየኛልና ምናልባት ጥያቄዎች ካሉ አሁን ጥያቄዎች ወይ። እሺ፣ thank you ማሚ። ስለዚህ አጠር አጠር እናድርግና እሺ፣ ታገስ።
ማዶና፣ ከዛ ዋቅቶላ፣ ከዛ በኋላ እንቀጥላለን።
ልቀጥል።
አዎ ቀጥሎ።
ትንሽ clear ያልሆነልኝ medical device ቅድም የሰራው ላይ አስረስ ከ401 እስከ 450 ብለህ ያስገባው።
ያስተጋባል ይሄ ድምጽ ዋቅቶላ ወይ ከጎን ያለ ካለ።
I think ዋቆ ወጥቷል እና ማዶና ምናልባት።
Hello.
ይሰማል። ዋቆ አሁን ቀጥል።
አሁን 401 እስከ 450 ብለህ ያስገባው medical device ኡ ላይ መጀመሪያ ከዚህ በፊት ስንሰራ የነበረው ወደ ታች ነው ደርድሮ ያስቀመጠልን። አሁን ግን እያንዳንዱ በዚህ መሀል ያለው serial number ኦችን አንድ ላይ ነው ያስቀመጠው። ስለዚህ serial number ማስገባታችን ምንድን ነው ጥቅሙ? አንድ 401፣ 401፣ ሁለት፣ 403 ብሎ ወደ ታች ለምን አንድ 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 ብሎ ለምን አላመጣልንም? ለምን 50ውን አንድ ላይ congest አድርጎ ነው ያስቀመጠው? Serial number ኡ ከተፈለገ ለእያንዳንዱ item አንዳንድ ከተፈለገ ለምን አንዳንድ አላስገባም? 50ውን ለምን አንድ ቦታ ላይ ያስቀመጠብን?
እሺ፣ ቀጣይ ከዛ አንዴ ሰብሰብ እንድናደርገው ብዬ ነው። አቤል ጌቱ፣ ከዛ አስናቀ፣ ከዛ ደግሞ ሔዋን። ያላችሁ ሰዎች በዛው ቶሎ ቶሎ እንበልና እንሂድ።
እሺ፣ እኔ ልቀጥል አስረስ?
አዎ።
እሺ፣ የእኔ ጥያቄዎች በ user interface ኡ ላይ እንደ ቆጣሪዎች ሆነን exercise አድርገነዋል። ይሄንን የ SPIR website ኡን እንዴት እንደሚቆጠር ምናምን አይተነዋል። አሁን የምጠይቀው ከ admin side እንዴት ነው data ውን extract የምናደርገው? እንዴት ነው user ኦችን set የምናደርገው? ስለዚህ ከ admin side ትንሽ ነገር ብታሳይን። Admin ኦች ለምሳሌ user ኦች ሲሳሳቱ እንዴት አድርገው ነው unfreeze የሚያደርጉት supervisor ኦች ማለት ነው። እሱን እሱን ብናይ። ሌላ የምጠይቀው ደግሞ ምንድነው medical device ላይ መጀመሪያ EPSS፣ ከዛ branch፣ ከዛ warehouse እቺ የምንሰጣት ኮድ አለ ለእያንዳንዱ device serial number ስናወጣ ከ1 ሚሊዮን ብለን አንድ ስናስገባው እንዴት እንደሆነና ትንሽ ብታሳየን፣ ምክንያቱም late ሆኜ ስለገባው። ሌላ የምጠይቀው ደግሞ አንዳንድ supply ዮች batch የላቸውም እና እንዴት ነው batch ከሌለው ደግሞ ስለማያሳልፈን፣ ለምሳሌ iGoggle batch እንደሌለው ዛሬ አይተናል። ስንሞላው ስለማያልፍልን እንዴት እንደምናደርገው፣ እንደ tongue depressor ለምሳሌ batch የላቸውም እና እንዴት ነው እነዚህ ነገሮች roll out የምናደርገው? Thank you።
እሺ፣ thank you። ከዛ አስናቀ።
እሺ፣ አመሰግናለሁ። ሁለት ጥያቄ ነው ያለኝ። አንዱን examination glove examination የሚል ነገር ነገ direction እንደሚሰጥ የተለያየ ዋጋ ስላለው መልስ ስለሰጠን እሱኛውን አልፍና test ስናደርግ unidentified የሚል የገቡ equipment ኦችም አንዳንድ supply ዮችም አሉና manufacturer ግን actual manufacturer ያላቸው ካርቶኖቹ ላይ ማለት ነው። እነሱስ የተለየ direction አላቸው ወይስ ከ price ጋርም ስለሚገናኝ ቀጥሎ በምን መልኩ ነው treat የሚደረገው ታስቦበታል የሚል አንድ ጥያቄ ነው ያለኝ። ሌላ ዛሬ check ስናደርግ አንድ pack የሆነች አንድ item ትኖራለች እና ስለዚህ እሷ number of carton የሚለው አንድ፣ ስለዚህ number of carton minimum አንድ item ካለ አንድ የሚለው ወይ የሚኖረው የሚለውን ምናልባት አምልጦኝ ካልሆነ እሷን መልስ ቢሰጥ ብዬ ነው። አመሰግናለሁ።
እሺ፣ እኔ ልቀጥል።
እሺ።
እሺ፣ እኔ ማለት ሶስት ጥያቄ ነው ያለኝ። አንደኛው ይሄ serial number ላይ ስናስገባ ቁጥር ብቻ ነው እየገባ ያለው። አሁን ኮድ ግን EPSS hub ምኖም እዛ warehouse ያለው እኔ ምናምን አይጻፍም ነው። አንደኛው እሱ ጥያቄ ያለኝ። ሌላ ደግሞ ይሄ user ነው የሚሰጠው ሰራተኛ እኛ እንትን የላክነው email address ምናምን የላክነው በቆጠራ team የ secretary ሰው ነው። Data entry ግን ሌላ ሰው ነው እኛ እንትን ያደረግነውና እሱ እንዴት ነው ለ secretary ነው የሚሰጣ ያለው እሱ data entry ለማድረግ ነው ወይስ ለ data entry ብለን የመረጥናቸው ሰዎች ሌላ account user ይሰጣቸዋል data entry ሲያደርጉ ማለት ነው። ሶስተኛ አሁን አንድ አጋጣሚ medical supply የሆነ medical equipment ሊሆን ይችላል። Medical equipment የሆነ ደግሞ medical supply ሊሆን ስለሚችል በ VITAS ላይ ምንም ነገር አናደርግም፣ በነበረበት ይቀጥላል። በ SAP ግን አሁን master data ካለን master data ገብተን እያየን ማስተካከል እንችላለን። ስለዚህ ስንቆጥር ነገ ቆጠራ ስንጀምር source ኣችን ምንድን ነው የሚሆነው? አሁን በ SAP ስንቀይር medical supply ያለ medical equipment ከተባለ በ VITAS ላይ መቀያየር ስንፈልግ source data ችን ይላካል ወይ የሚል ጥያቄ አለኝ ማለት ነው። ሌላ በ master data የሆነ item አሁን በፊት በ store ኣችን ስናገኝ አሁንም master data ከሌለን አለ የለም የሚለው ለመወሰን ስለምንቸገር፣ ስለዚህ ስለ master data ትንሽ brief ብታደርጉን የሚል ሀሳብ አለኝ። ሌላ የ admin ኡ እስካሁን የተነገረ ነገር የለምና እሱም ብትጨምሩ ብዬ ነው። አመሰግናለሁ።
እሺ፣ ወንዲና ሙሌ የመጨረሻ ማለት ነው።
እሺ፣ አመሰግናለሁኝ አስረስ። ከ price ጋር ተያይዞ ከዚህ በፊት በ VITAS ላይ ስንሰራ ፋይናንሶች መጨረሻ ላይ ነው የሚያስገቡት እና አሁን ግን ከ SAP ኡ ጋር ተያይዞ የ price ጉዳይ እንዴት ነው መደረግ ያለበት የሚለው ነገር አንድ direction ቢሰጠን ጥሩ ነው። Even ፋይናንሶችም በዚህ በኩል engaged ቢደረጉ፣ በፋይናንስ ዘርፍ በኩል ለፋይናንሶች direction ቢሰጥ እንዴት አድርገው ማስገባት እንደሚችሉ ማለት ነው። የመጀመሪያው ይሄ ነው። ሁለተኛ ደግሞ በየነ እንትን ቢያደርግልን፣ እቺ አሁን አንተ የሰራሃትን ያየናትን እንትን በ demo ጨምሮ ቢልክልንና እሱን ተከትለን ብንሄድ ይሄ ነው። አመሰግናለሁኝ።
እሺ፣ እንደምን እኔ ሁሉም አንድ አምስት ጥያቄ ይዤ ነበረ። እየተጠየቁ እየተጠየቁ ያው መልስ ስለሚሰጥበት ተወስዶብኛል እና አንድ ጥያቄ ግን አለች። የ medical equipment በ comma አንድ 50 medical equipment አስገብተሃል አሳይተናል እና እስኪ example አንድ ቢጨመርልን፣ አንድ medical equipment አለን let ብለን እስኪ አንድ ብንሰራና ብናየው። እኛ ጋር ትንሽ አራት medical equipment ነበረና ስናስገባ ያስገባ ነው 16 ነው ያደረገው፣ multiply አድርጎ ነፍስ እሱ ትንሽ ግራ ስለገባን አንድ እንደ example ተደግሞ እንትን ቢሰራልን አስረስ።
እሺ፣ thank you. I think እሺ፣ I think የተነሱትን entertain እናድርግና ምናልባት የመጨረሻ ካለ መጨረሻ ላይ discuss ብናደርግ የተሻለ ይመስለኛል። ዋቆ ካነሳው ስጀምር ለምን አልተዘረዘርም ያልካቸው ነገሮች ኤክስፖርት ላይ ነው እንዲዘረዝራቸው expect የምናደርገው። By the way ይሄ አሁን ለምሳሌ ከእስከ ያልኩት ነገር ምናልባት ከሁለት ሶስት ቦታ ስለተነሱ እስችን ነገር I think demonstrate ላርጋትና ይታያለች አይደል? Look, እዚህ ጋር ለምሳሌ መጀመሪያ account ኡን እንመርጣለሁ፣ ፕሮግራም ወይም RDF የሚለውን ማለት ነው። ከዛ packaging, add packaging material ነው የምለው። Packaging material ምንድን ነው የሚለውን add አረጋለሁ ማለት ነው። So በዛ አግባብ ለምሳሌ እዚህ ጋር ካርቶን ከሆነ ካርቶን እላለሁ። Medical equipment ኡ ምናልባት wooden box ም ከሆነ look, እዚህ ጋር ለምሳሌ wooden box አለ። Wooden box እላለሁኝ። Quantity ለምሳሌ 25 ካገኘው or let me say 15 አገኘው እንበል። 15 wooden box፣ አንዱ wooden box ደግሞ let me say አምስት ይይዛል እንበል። አምስት አምስት ሲባዛ 15 quantity ላይ በጣም sensitive ነው እና ምንም quantity ከአንድ ካርቶን በታች ካነሰ እና ከአንድ ካርቶን በላይ ከበለጠ አያሳልፈንም። አንድ ካርቶን አምስት ይይዛል ብያለሁ። 15 ካርቶን አለኝ ብያለሁ። Totally እንደ quantity ብዬ የማስገባው 15 ሲባዛ በአምስት 45 ነው አይደል? 46 ከሆነ accept አያደርገኝም። 39ም ከሆነ accept አያደርገኝም። Because አንድ ትርፍ ካርቶን፣ ባዶ ካርቶን product አለው ብዬ እያስቀመጥኩ ነው ማለት ነው ካሳነስኩም። Again ደግሞ 46ም ካልኩ 16 ካርቶን ማለት ነበረብኝ ማለት ነው። አንድ ተጨማሪ ካርቶን ያስፈልገኝ ነበረ፣ ግን ያንን አላስገባሁም ማለት ነው። ስለዚህ quantity ላይ በዚህ አግባብ እንድታዩት ነው እና በዛ ላይ በጣም sensitive እንደሆነ እንድታስቡት ለማለት ነው። So ከዛ ቀጥዬ item ኡን ነው የማስገባው፣ add item የሚለው ማለት ነው። So add item ልና እዚህ ጋር medical device ነው ብለናል። በዚህ አግባብ ቅድም ሄዋንም I think ያነሳሽው ላይ የ item ኦቹ category በእኛ በቪታሱ አይታችሁት ከሆነ supply ሆኖ medical equipment ውስጥ ልናገኘው እንችላለን፣ pharmaceutical ውስጥም ልናገኘው እንችላለን። እንደዚህ mix up አለ ማለት ነው። So ነገር ግን እዚህ ጋር confusion እንዳይፈጥርና support እንዲያደርገን አሁን ምናልባት አልጨረሰም በየነ፣ discuss አድርገናል ቀድመን። ምን እንዲያደርግልን suggest አድርገናል መሰላችሁ? እዚች ጋች product description የምትለዋ ላይ ከፊት ለፊት product type ኡን አብሮ concat አድርጎ per የምትለው አሁን unit of measure ናት፣ base unit of measure ናት። በዚህ ከ hyphen ኡ መጨረሻ ላይ ትታያችሁ ከሆነ I don't know፣ boots for delivery ይልና hyphen አድርጎ 38 size ይልና hyphen አድርጎ per ይላል። አሁን ይሄን hyphen አድርጎ medical device የሚል እንዲያመጣልን ማለት ነው። ስለዚህ እሷን I think እስካሁን እጨርሳለሁ ነገር ብሎኛል እና ይሄ additional የመጣ ነው። በነገራችን ላይ በየነም day and night በጣም እየሰራበት ስላለ ነው። አሁንም even እዚህ Zoom ውስጥ ያላስገባሁት እዚህ ስራ ላይ engage እያደረገ ስለሆነ ነው። By the way በጣም demand ኦች daily፣ need ኦች daily፣ የእኛም ጥያቄዎች daily እየመጡ ስለሆነ እሱን አንዱን ሲያስተካክል ሌላ ነገር እንደዛ እንደዛ ነገሮች ስላሉ ነው እና ይህንን በደንብ እንድትረዱት ነው በዚሁ አግባብ ማነሳው እና እዚች ጋር እንድትመጣ እናደርጋለን። ይሞከራል። እሱ የሚሳካ ከሆነ ተሳካ፣ ካልተሳካ ግን master data ለሁላችሁም share ይደረጋል። So እዛ ላይ refer አድርገን መጀመሪያ አስተካክለን መነሳት ይኖርብናል ማለት ነው። Medical device የሆነውን equipment ማን ነው supply እንዳንል፣ supply የሆነውን እንዳናቀያይር ማለት ነው። Manufacturer እዚህ ጋር select እናደርጋለን። ስለዚህ አሁን እዚህ ጋር ሳስገባ የመጀመሪያውንና የመጨረሻውን ነው የማስገባው። 000 something አናስገባም። ለምሳሌ serial number ስንሰጥ EPSS ADM 1 00001 እስከ EPSS ADM 1 00045 ድረስ delivery፣ boots for delivery ከሆነ እኔ ማስገባት ያለብኝ ከ1 comma 45 ብዬ ነው ማለት ነው። So 1 comma 45፣ look፣ ይታያል አይደለ? በግልጽ በዚቹ ብቻ የመጨረሻ ይሄ value ያላትን ቁጥር ብቻ ነው። 00 ከ00 ከአንድ በፊት ሲገባ value አለው? Value የለውም አይደለ? ለ series number ሲሆን ነው እንጂ እንደዚህ value የለውም። 001 እና አንድ እኩል ነው። ስለዚህ 1 comma 45 እላለሁ ማለት ነው። So በዚህ መልኩ አስገባዋለሁ። ቅድም እንዳያችሁት ምናልባት 400 ምናምን ድረስ ሰጥቻለሁኝ የተወሰነ ቁጥር ማለት ነው። ይሄ clean ይደረጋል actually። ስለዚህ አሁን ለምሳሌ ይሄንኑ ራሱን እናስገባና እንየው ካሳለፈና ካላሳለፈኝ፣ by the way system ኡንም test የምናደርግበት ስለሆነ ማለት ነው። ስለዚህ quantity 45 ነው ብያለሁኝ። 15 ሲባዛ በአምስት ማለት ነው። 75 ነው፣ 75፣ I think 75 ነው። So let me try error እና 75 ብዬ ላስገባው፣ ካሳለፈ ካላሳለፈም እዚሁ የምናየው ስለሆነ posting amount ኡ 35 ብር ብል እና ይሄ unrestricted ነው፣ ከዛ ደግሞ RDF ነው ብዬ ብቀጥል፣ ማን ነው health program ነው ብዬ እንደዚህ ይሄ ነው account ኡ ብዬ ብቀጥል እዚሁ ጋር ምን ይለኛል? The quantity and serial number must be equal ይላል። በቃ ያስገባው ቁጥር ልክ አይደለም ይላል። እሺ quantity ው እሺ ከ1 እስከ 75 ልበል quantity ው ስላነሰ ከሆነ፣ ይሄ series number ግን ተሰጥቷል for sure። So ይሄንን ሳስገባ ምን እንደሚለኝ error ይልና ከላይ top ላይ invalid input, series number must be unique፣ አንድ series number ለአንድ item ነው የሚሰጠው። ስለዚህ ደግመኸዋል እያለኝ ነው። ስለዚህ ከ400 ከ500፣ let me say 500 እስከ 574 ልበለው። እዚህ ጋር ግን ልክ እንዳልኳችሁ 500 ማለት 500 ማለት አይደለም። EPSS ADM 1 00500 ማለት ነው። ከዛ ይሄ 574 ማለትም EPSS ADM 1 00 574 ማለት ነው። ይሄን በዚህ አግባብ እንድትረዱት ነው የምለው። So እንደዚህ ብዬ save ስለው በትክክል መጥቶልኛል አለ፣ save አደረገልኝ ማለት ነው። 575 ብለው ኖሮ አያሳልፍልኝም። አንድ ጨምሬያለሁ፣ አንድ quantity ጨምሬያለሁ። Practically ምናልባት ደግሜ ላሳያችሁ እችላለሁ እና እሺ እዚህ ጋር done እለዋለሁ። Completed successful ብሎኛል ማለት ነው። ስለዚህ ይሄ ቅድም ዋቆ ያነሳኸው እዚህ ጋር ወደ ታች አይዘረዝርም። እዚህ ጋር አይደለም እንዲዘረዝርልን የምንፈልገው። እንዲዘረዝርልን የምንፈልገው ኤክስፖርት ላይ ነው። ኮዱን ሰጥቶ አንዳንድን 75 ጊዜ፣ ስድስት ስድስትን 75 ጊዜ እንዲደጋግምልን የምንፈልገው እዚህ ጋር ሳይሆን ኤክስፖርቱ ላይ ነው። ለሲዶሮች የሚላከው data ላይ ነው እንዲዘረዝርልን የምንፈልገው እና እሱ ላይ do not worry፣ ያ ከ admin እና ከ ይሄ software developer ኡ ጋር ብቻ የሚገናኝ issue ስለሆነ እሱ ላይ worry ማድረግ አይጠበቅብንም። በዛ መልኩ እንድትረዱት ነው ማለት ነው። Admin side ያለውን ምናልባት ከዚህ meeting በኋላ ከነማሜ ጋር በየነ ጋር discuss አድርገን ወደ እናንተ የሚመጡ direction ኦች ይኖራሉ። በ admin side ያለው most probably admin ኡን ካበዛን ምናልባት software ኡን develop ያደረገው ባለሙያ detail orientation መስጠት ይጠበቅበታል እና ያንን ለማድረግ አሁን ያለን ጊዜ በቂ ነው ወይ የሚለው ትንሽ እንትን ይላል እና admin የሚያስፈልጉ addition ኦች እንዴት ይደረጉ የሚለውን ከነማሜ ጋር discuss አድርገን በዛ መልኩ ወደ እናንተ የሚመጣ ይሆናል ማለት ነው። Serial number ምናልባት አሁን ያሳየሁት ምናልባት በቂ ከሆነ I don't know። አስኔ ያነሳው ካርቶን አንድ item አንድ ካርቶን ከሆነች፣ ለምሳሌ አንድ item ከሆነች እሷን ካርቶን ካርቶን ማለት እችላለሁ። አንድ ናት ግን so number of carton ም አንድ quantity ም አንድ ብዬ እዛው quantity ዋንም ሁሉንም ነገር አንድ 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 ብዬ መጨረስ እችላለሁ። አንድ ካርቶን አንድ item መያዝ ስለሚችል ማለት ነው። በዛ ማለቅ የሚችል ነው። ሌላ ግን የተነሱት batch የሌለው፣ የ unit price ጉዳይ፣ manufacturer undefined ጉዳይ፣ እነዚህም centrally ከነማሜ ጋር discuss አድርገን WhatsApp ላይ ምናልባት direction ምናልባት higher official ኦቹም engage አድርገውበት direction የሚሰጠው batch የሌለውን እንለፈው ካልን ምናልባት ሌላ ክፍት መንገድ እንዳንከፍት የሚል ነው። ከነ ዱፌ ጋርም ቀን ስናወራ ነበር እና again serial number የሌለውም የሚል ይመጣል። ከዚህ ማን ነው manufacturer የሌለውም የሚል ይመጣል። ግን manufacturer ኡ ካርቶኑን ገልበጥ ስናደርገው የምናገኝ ሆኖ ሊሆን ይችላል። Practically ም እየገጠሙን ስላሉ manufacturer የሌለው እና batch የሌለው እኮ glove ም ምናምን መጥቶልናል በነገራችን ላይ እና እሱንም እያየን ስለሆነ ያንኛውንም ክፍት መንገድ ልቅ እንዳናረገው direction ይፈልጋል እና ከነማሜ ጋር discuss አድርገን እሱ direction የሚሰጥበት ነው ብዬ አስባለሁ። Unit price ም እንደዛው የ unit price issue ትንሽዬ direction የሚፈልግ ነገር ነው እና እሱንም በዛ መልኩ treat ብናደርገው የሚል ነው። Secretary ን በተመለከተ ሔዋን ያነሳሽው የሚያስፈልገን የ single secretary ነው አሁን አሁን የሚያስፈልገን ማለት ነው። ቅድም discuss ባደረግነው መሰረት አንድ የቆጠራ sheet ነው አንድ team ይዞ የሚገባው ብለናል። ያንን team የሚጽፍለት ሰው ብቻ አንድ ሰው ነው የሚያስፈልገን ማለት ነው። ለዛ team የሚጽፍለት አንድ ሰው ነው የሚያስፈልገው። Then ሌላም የእሱን ተቃራኒ የሚቆጥር ሌላ team አለ። ለሱም አንድ secretary አለው። ያ secretary እናንተ የላካችሁት መሆን ይችላል፣ እዛ ኢሜል ላይ የላካችሁት መሆን ይችላል እና እሱ account create እናደርግለታለን ለሱ user account ማለት ነው። መጨረሻ ላይ እሱ ያስገባል የተናበበውን data በሱ account፣ በሱ user account እሱም ራሱ እንዲያስገባ ማድረግ ትችላላችሁ ማለት ነው። ስለዚህ አንድ user account ለአንድ team አለ። ያም ራሱ team leader ነው፣ ራሱ secretary ነው ማለት ነው። እሱን በዛ እንድታውቁት አንድ page ላይ እንድንሆን እንደዛ ቢሆን የተሻለ ነው የሚል ነው። Master data ለሁሉም share ይደረጋል። ይሄ ነው I think የተነሱትን አግኝቼ ከሆነ በትክክል። ማሜ ምናልባት address ያላረኩት ነገር ካለ አግዘኝ። እሺ፣ ያው office ነው እኛም ያለ ነው እና እንግዲህ ያው ሰሞኑን ያለንን burden እስከጨረስን ድረስ ያው እንግዲህ ነገሮችም ደግሞ clear ሆነው ቢሄዱ ጥሩ ነው። ስለዚህ አሁን እንዳይደገሙ ነገሮች እያደረግን ታሪኩ ማርልኝ መንጌ I think አስኔ በድጋሚ አውጥተህ ከሆነ አራቱን entertain እናድርግና I think እሺ። ስለዚህ ታሪኩ ጀምርና።
እሺ፣ እኔ የምጠይቀው እነዚህ packaging material የ manufacturer ኡን pack size የማናቃቸው አሉ እኛ ጋር የተወሰነ እና እንደ direction የተሰጠው ከ cluster ጋር ተነጋገሩ ነበር የተባልነው። ድሬዳዋ ጋርም ጠይቀን ያው ተመሳሳይ ይሄ issue አለ እና የሆነ ወጥ direction ቢኖር የሆነ ወይ maximum ትልቅ size የሆነ figure እንድንወስድ ያ direction ቢሰጥ። ሌላኛው ይሄ VITAS ላይ ያለው VITAS ኡ medical equipment ብሎ የያዛቸው
የአሁኗን ግን
እሺ።
አዎ፣ እኔም እያልኩኝ ነበረ። እሺ።
አንድ pack size የሚይዘው የ item ብዛት ማወቅ አለብን አደለ? Data ው ላይ እዚህ እንትኑ ላይ ለማስገባት እና እንደዚህ full ካርቶን የማይመጡ በ loose pack ብቻ የሚመጡ item ኦች አሉ። እነዚህን item ኦች የካርቶኑ ስለማይመጣ እኛ ጋር ሁሌ loose ስለሆነ ያንን data ከየት እናገኝ? ይሄ ነው የመጀመሪያው ጥያቄ። ግልጽ አይደለም?
መሐመድ።
ለምሳሌ item ኦች
አዎ፣ ጅጅጋ ነው። ይህን ጥያቄ ትላንት የላኩት ነው በዋትሳፕ መሐመድ።
ሌላኛው ይሄ የሚታወቁ medical equipment VITAS ኡ medical equipment ያላቸው ግን supply የሆኑ item ኦች አሉ የሚታወቁ። ከዛ ውጭ ግን እኛ hub ላይ medical supply ብለን ያልናቸው item ኦች አሉ። Dropping bottle እና test tube። በ equipment ከሆኑ medical device ከሆኑ serial number መስጠት አለብን። እኛ ግን አሁን እንደ supply ነው የያዝናቸው። እዚህ ጋርም የሆነ ነገር ቢባል የመጨረሻው ለ medical device ኦች serial number ስንሰጥ ኮዱ ላይ የ warehouse ኡ ስም ይገባል እና ቅድም ባየነው መሰረት ደግሞ ከሆነ sequence ኡን ብቻ ነው ከስንት እስከ ስንት እንደሆነ ነው የምናስገባው እና አሁን በእኛ branch ላይ ሁለት warehouse ላይ medical equipment አለ። ተመሳሳይ ኮድ አለን ማለት ነው። በ serial number ከሄድን የ warehouse ስሙ ብቻ የሚለይ ከ1 እስከ 5 ካል አሁን ቅድም በተባለው መሰረት ከ1 እስከ 5 ከጻፍ የትኛው warehouse ላይ ያለውን medical equipment ነው consider የሚያደርገው ይሄ app ይሄኛው application እና ጨርሻለሁ።
እሺ ልቀጥል።
ማሜ እኔ አንድ
ልቀጥል።
አዎ ማርሌ።
አንድ ጥያቄ ነው ያለኝ የኔ ጋር ምናልባት የኛ branch ላይ በነገ የሚመጣ product አለና GIT እንዴት manage እንደምናደርግ ትንሽ brief ብታደርጉን ነው።
እሺ መንጌ።
አመሰግናለሁ። ያው በመጀመሪያ really appreciate ማድረግ እፈልጋለሁ። አሁን አስረስ ያቀረበውን software developer ም በጥሩ ሁኔታ ቀርበዋል። ግልጽም ነው ገላጭም ነው። የእኔ ጥያቄ ለማመድ ነው፣ IT ዎችም እየጠየቁ ስለሆነ ማለት ነው። Freeze centrally ነው ወይስ branch ኡ በራሱ ነው የሚያደርገው የሚል ነገር ነው። 5 ሰዓት አካባቢ ዶክተር ቅድም ስላለ branch ከሆነ እስከ 5 ሰዓት ልናቆያቸው ነው። Centrally freeze የሚደረግ ከሆነ ደግሞ centrally mandate ኡ እንዲወስድ ስለተፈለገ ነው። መብራት ቢጠፋ ምናልባት የእኛን server ማግኘት access ማድረግ ይችላሉ ወይ central ያሉ IT ዎች የሚለውን ሀሳብ ቢሰጥበት መልካም ነው። አመሰግናለሁ። ግልጽ ነኝ?
አዎ ግልጽ ነው። አስኔ አለ?
ይሰማል?
አስረስ እኔ አንዴ ልግባ።
አስረስ።
አቤት።
ቅድም miss አድርገን ነበር የመጀመሪያን part እና ትንሽ ያልገባኝ ነገር ለምሳሌ በዚህኛው sheet ስንመዘግብና በመጀመሪያው ለምሳሌ ቀጥታ ወደ SAP ወደ STIR ኡ ስናስገባ የተወሰነ የአሞላል ልዩነት ስላየሁበት ነው። ለምሳሌ በካርቶን የመጀመሪያው ላይ ስንሞላ አጠቃላይ ለምሳሌ ከላይ total number of carton ሞልተን ከዛ በኋላ እያንዳንዱን batch ከስር እንሞላለን በብትን ማለት ነው። በያዘው እንደየ batch ኡ እንሞላለን ከስር። በዚህኛው ግን ቀጥታ አንድ column አንድ row ላይ ልንጽፍ የምንችለው አንድ batch ነው እና number of carton ራሱ total number of carton የዛ የ batch ኡ ነው ልንጽፍ የሚችለውና repetition ይሄ ከላይ create የምንላት አሁን add የተባለውን ነገር ያንን እየደጋገምን በሱ እንድንሞላ ነው የሚያደርገው። ሁለተኛ ጥያቄ ደግሞ ለምሳሌ loose pack አንድ ፍሬ ብትኖርና per pack ለምሳሌ per pack 10 ቢሆን total number of carton የሚለው ጋር ዜሮ ነው ወይ የምናስቀምጠው የሚለውን ለማለት ነው።
እቺ የመጨረሻዋ።
የመጨረሻው እንዴት መሰለ? ለምሳሌ loose pack አንድ ፍሬ አለች እንበል። Loose pack አንድ ፍሬ አለች፣ ካርቶኑ ግን የሚይዘው 10 ነው።
እዛ total number of carton ስናስቀምጥ ዜሮ አስቀምጠን loose ኡ ላይ አንድ ነው የምናስቀምጠው ወይ ለማለት ነው።
Okay፣ እሺ።
Understand አደረግ?
አዎ።
Okay, thank you.
የተነሱት ላይ ብቻ entertain እናድርግና እንቀጥል።
አንድ ጥያቄ።
አስረስ፣ አንድ ጊዜ እድል ብትሰጠን።
አንድ እድል።
ስለዚህ ኢንጂነር ጎይቶም፣ ከዛ ማዶና፣ I think እሸቴም እየታየኝ ነው ሶስተኛ ላይ ማለት ነው። አራተኛ ሄዋን።
ልቀጥል ማሞ?
ጎይቶም ቀጥልና።
እሺ፣ አመሰግናለሁ አስረስ። I think እስካሁን እየሰራችሁት ያላችሁ ያው appreciate እያደረግን ነው። ግን አንድ ሁለት ጥያቄ ያሉና ያልበሩ፣ አንዱ ምንድን ነው የ quantity የቅድሟ የ medical equipment 50 የተባለችው ማለት ነው። አሁን serial number ኡ አባዝቶ 50 ሲባዛ በ50 ያደረገውም ወይ? እሱ detail ብናየው ከቻልክ ማለት ነው። እንደዛ ስለመጣልን ትናንትና clarity ቢኖረው። ሌላ ግን
ድገማ ጎይቶም አንዴ፣ sorry።
እሺ፣ serial number ሰጥተን 50 ከ1 እስከ 50 እንላለን አይደል? ከዛ አያባዛም ወይ 50 ጊዜ 50 የሚያደርገው ይመስል የሆኑ practice ኦች እንደዛ አሉና ወይ ኤክስፖርቱ ሆኖ ብናየው ከቻልክ ማለት ነው። ሌላ ግን የመቁጠሪያ ፎርሙ ለምሳሌ የቪታሱ ነው እያወጣን ያለንና እንደ ድሮው የመጋዘን ኃላፊው stock ያለው print አድርገን መስጠት አለብን check እንዲያደርግ stock ኡ። ለቆጣሪው ደግሞ ባዶ የሆነ ነው የምንሰጠው። እና ሌላ ግን አንዲት ደግሞ hybridize የተባለች ወረቀት አለች እና which is የትኛው ነው ልንጠቀም ያለብን የሚል ሀሳብ ነው ያለኝ። ሶስተኛ price፣ አሁንም ከተቻለ በቪታሱ ጫፍ price ብትገባ easily migrate ሆኖ ይሄዳል የሚል ሀሳብ አለኝና እነዚህ ሶስት ጥያቄዎች ናቸው። አመሰግናለሁ። ለምታደርጉት ያላችሁ ጥረት በጣም ነው የምናደንቀው እንደ መቀሌና እናመሰግናለን።
ልቀጥል አስረስ?
አዎ።
እሺ፣ አመሰግናለሁ። አብዛኛው ተነስተዋል። የያዝኩትን ግን ሁለት ጥያቄ አለ። አንደኛው ምንድነው፣ መጀመሪያ አካባቢ medical device ስንቆጥር ከ spare part ኡ አብሮ ይቆጠራል የሚል ነበር ነው። የ spare part ጉዳይ እንዴት ነው የሚል ለማንሳት ነው። ሁለተኛ ደግሞ ያቺ inventory sheet ቷ አንድ ጊዜ ብትሄድባት የመጀመሪያዋ ማለት ነው። አመሰግናለሁ።
እሺ፣ እሸቴ I think።
ይሰማል?
አዎ፣ ይሰማል ይሰማል።
አይ፣ ቅድም ሲነሳ የነበረው ነው። እዚህ ከእንትን ጋር ምንድን ነው መሰለ፣ እኛ ጋር ለምሳሌ anti cancer ይመጣሉ፣ ሌሎች እንትኖች ይመጣሉ እና package size ኣቸው አይታወቅም። ፓኬጁ ምን ያክል ማን ነው ካርቶኑ ምን ያክል እንደሚይዝ ማወቅ አይቻልም። እና እነሱን አሁን እኛ ወይም ወደ box ቀይረን ዝም ብለን በ box እናስገባቸው እያልን ነበር የነበረው። እና እኔ መሰረታዊ ጥያቄ ነው፣ እንደው ከቻላችሁ ወይ እንደዚህ አድርጓቸው በሉ። ለምሳሌ እንደ ምሳሌ የምታነሳው ማነሳለህ anti cancer እኛ አንድ site ስለሆነ ያለን፣ አንድ ሆስፒታል ነው ያለን። ለእሱ ሲመጣ በካርቶን አይመጣም፣ የሚመጣው በ PK ደረጃ ነው። እነዚህ ነገሮች አሉ፣ እንደዚሁም ሌሎችም አሉ፣ አቦት ጋርም አሉ፣ ሌሎችም አሉና እነዚህ ነገሮች እንዴት manage እናድርጋቸው? ቅድም እንትና እንደውም አንስቶት ነበርና እሷን ነገር ቢስተካከል የሆነ ነገር ቢባል ብዬ ነው የማስበው። እንግዲህ vaccine አንተ እንዳልከን ከሆነ ዝም ብላችሁ አሁን በተላከው ቅጽ ቁጠሩ፣ ለ vaccine በሱ ቆጥራችሁ ጠብቁን ነው ያልከን ያለው። ስለዚህ እንደዛ ማድረግ ካለብን እንቆጥራለን። ወይም እሱን delay ያድርጉ ከሆነ የተወሰነ ቀን ወይ እሱን እናዘገየው ከሆነ አንድ ቀን የሚያልቅ ከሆነ ባለቀ ነገር እንትን ብናደርግ ብዬ ነው የማስበው። ሌላው price ላይ ባለፈው ስናወራ፣ አሁን ጠዋት ስናወራ ሰምተን ከሆነ በ hard copy ቆጥረን ከዛ በኋላ ወደ soft copy እንደምናስገባ ነው። አሁን ደግሞ price ኡ የሚገባው ቢሮ ከመጣም በኋላ ይመስለኛል እንጂ አሁን የመቁጠሪያ tool ኡ ላይ price የለም። ስለዚህ እሱ ስለሆነ አሁን ልናደርግ የምንችለው እንቆጥርና በ hard copy ቆጥረን ከዛ ቁጭ ብለን system የሚያስፈልገውን በ system እናስገባለን። እንደዛ ነው understand እንዳደረግ ነው። የተለየ ነገር ካለ የሆነ ነገር ትለናለህ። አመሰግናለሁ።
እሺ፣ ስለዚህ የተነሱት ላይ react እናድርግና እንሂድ። እንደዛ ይሻላል I think።
አስረሴ አንዴ።
እሺ ማሚ፣ so የ loose data ዎችን በነገራችን ላይ አንዱ በጣም ተደጋጋሚ የተነሳው loose የሆኑት ናቸው። Loose data፣ loose የሆኑ item ኦች ማለት ነው። ለምሳሌ በ PK level የሚመጡ፣ በጣም ጥቃቅን የሚመጡ፣ ይሄ በ commonly በደንብ understand ማድረግ ስንችል፣ look፣ እኛ ካርቶን ውስጥ የምናስቀምጠው፣ box ውስጥ የምናስቀምጠው item ኡ item description አለው። አይታችሁት ከሆነ ምናልባት ፊት ለፊት ካለ master data ውን ወይ display ላድርገውና፣ okay፣ ወይ ደግሞ እዚሁ sheet ኡ ላይ ለምሳሌ look፣ አሁን ለምሳሌ aluminum hydroxide plus magnesium ይታያል አይደለ? Screen ኗ ላይ trisilicate ይልና chewable 10 በ10 ይላል። አሁን 10 በ10ሩን አንዷን PK ነው የምንለው ማለት ነው አይደለ? ይሄ 10 በ10ሯ አንዷ አንድ PK ነው የምትባለው። ስለዚህ ይሄንን ደግሞ የተወሰነ quantity የሚይዝልን፣ እዛ physically ካርቶኑን ስናገኘው የተወሰነ quantity የሚይዝልንን ካርቶን እንለዋለን። ምናልባት ካርቶን ውስጥ ሌሎች box ኦች ካሉ፣ አሁን በ box ደረጃ ከካርቶን ወረድ ብሎ በ box ደረጃ ከመጣልን box ማለት እንችላለን። By the way, clearly የሚፈለገው ነገር እኔ ካርቶን አንድ ካርቶን ብዬ ካርቶን ውስጥ ግን በ PK 1000 ይይዛል እያልኩኝ ሌላ ቦታ ደግሞ box ብሎ box ኧ 1000 ይይዛል ካለ ካርቶን እና box is becoming confusing ማለት ነው። ግን ካርቶን ውስጥ box አለ። ያ box ደግሞ ይሄን ያህል PK ይይዛል ካልን ከካርቶን ያነሰ ሌላ እንትን አለ ማለት ነው። ስለዚህ confusion አይፈጥርም። ካርቶኑ box ውስጥ፣ box ኡ ካርቶን ውስጥ እንዳለ system ኡም ያንን ያደርጋል፣ እኛም understand እናደርጋለን እና ይሄ confusion እንዳይፈጥር ነው። ነገር ግን እኔ clearly advise የማደርገው እነዚህ አይነት ነገሮች በጣም ጥቂት item ኦች ናቸው። በጣም አንድ ሁለት ሶስት item ኦች ናቸው እና እነ ማዕረግን communicate ብታደርጓቸው ትልቁን ካርቶን ስንት እንዳለው በአንዴ ሊነግሯችሁ ይችላሉ። By the way, with no within minute ልናገኛቸው የምንችላቸው ነገሮች ናቸው እና ራሳችን ጋር ይዘን ራሳችንን በጣም confuse ማድረግ ማጨናነቅ የማይጠበቅብንም ብዬ አስባለሁ። እና already መጋዘን ውስጥ ያለውን ካርቶን ፈተው ነው ለየቅርንጫፉ share የሚያደርጉት እና ትልቁ ካርቶን ስንት ነው የሚይዘው የሚለውን ማወቁ በቃ easily solve ያደርግልናል የሚል ሀሳብ ነው እኔ ጋ ያለኝ። Item category master data እሱ share የሚደረግ ነው የሚሆነው። Code for medical equipment ከ I think የት ነው ማዶና ያነሳው የሚመስለኝ፣ የትኛው አሁን ለምሳሌ አልጋ እኔ አዳማ ላይ ለምሳሌ practical example ADM 1 የሚባል ትልቅ መጋዘን አለ። ADC 1 የሚባል ትንሽ ሌላ መጋዘን አለ። አልጋ ሁለቱም ጋር ሊኖረኝ ይችላል። So የ naming ኡ ላይ አይታችሁ እንትኑ inventory team ኡ ሲዋቀር የሚዋቀረው የ admin እንትኑ ላይ የትኛውን መጋዘን ነው የሚቆጥረው ብሎ ነው የሚጀምረው። የትኛውን መጋዘን ነው የሚቆጥረው? ADM 1 ን ነው። ለምሳሌ አስረስ የሚባለው ADM 1 ን ነው ADC 1 ን ነው የሚቆጥረው ተብሎ ነው የሚጀምረው። እና እኔ ቆጠርኩትና እናንተ ራሱ እዛው hub ኡ ላይ ሁለት አይነት ማን አንድ አይነት ኮድ ለሁለት item ካልተሰጠ በስተቀረ እኔ የቆጠርኩትን ADM 1 ላይ ከሆነ ሌላው የሚቆጥረው ደግሞ ADC 1 ላይ ከሆነ የተለያየን ሰዎች የተለያየን user ኦች ነን ማለት ነው። So የተለያየ product ነው የምንቆጥረው። Look፣ እዚህ ጋር የትኛውን ነው የሚቆጥሩት? ይሄ ያስፈለገበት ምክንያት mix up እንዳይፈጠር ነው። ዩሱፍ ያሲን የሚባለው ለምሳሌ አሁን share ያደረኳችሁ ADM 1 ን ነው የሚቆጥረው። የ ADM 1 ያ ማለት የሌላ መጋዘን ነው የሚቆጥረው። ሌላው ደግሞ ወደታች ወደታች ዝቅ ብለን ስናይ ADC 1 ን ይቆጥራል እና exactly እዛ መጋዘን ውስጥ ያሉ location ኦች፣ እዛ መጋዘን ውስጥ ያሉ መረጃዎች ናቸው ከዚህ ጋራ አብረው attached የሚሆኑለትና ኮዱ ላይም እንደዛው ነው የሚሆነው እና በዛ መልኩ entertain እንድታረጉት እንድትይዙት ለማለት ያክል ነው። ሌላኛው GIT፣ I think እኔ ይሄንን የምመልሰው አይመስለኝም። GIT ዎች እየመጡ ያሉ product ኦች እንዴት treat ይደረጋሉ የሚለው freeze ኡንም I think ማሜ address ታደርጋለህ ብዬ አስባለሁ። ሌላ batch ሲደጋገም እንዴት እናደርጋለን የሚለው እሱን demonstrate አድርጌ ላሳያችሁ መሰለኝ። Batch ሲደጋገም add item እያልን ነው። ለምሳሌ አንድ item 10 ካርቶን አግኝቼ ሶስት አይነት batch ቢሆኑ የመጀመሪያው batch ስንት quantity ነው፣ ሁለተኛው batch ስንት quantity ነው ምናምን እያልኩ add item add item እያልኩ ነው የማስገባው። እሱ በፊት ላይ entertain ስላደረጋችሁትና ስለምታውቁት ብዬ ነው እሱኛውን ያለፍኩትና ይደጋግማል አይደጋግምም ምናምን ያላችሁት ነገር አሁን test እያደረጋችሁ ያላችሁት test page ላይ ነው። የ counting sheet ኡ የ counting page ኡ ነገ user account ኡ ሲሰጣችሁ የምታገኙት ነው እና አሁን ላይ እያያችሁት ያለው የ test page እናንተ feedback እንድትሰጡበት ነው። ልክ እናንተ እንደዚህ አይነት feedback እየሰጣችሁ እየሰጣችሁ ስትሄዱ ያሉ error ኦች correct correct እየተደረጉ ነው ያሉት እና በዛ መልኩ understand እንድታረጉት ለማለት ነው። እዚህ ጋር እስቲ እንትን እያደረገልኝ አይደለም። I think full page ነው የሆነው እና okay, so እዚህ ጋር ለምሳሌ add packaging material ብዬ ካርቶን ብል፣ let me say ካርቶን አልኩኝ።
እያሳየ አይደለም ማስረስ።
Share አለንም?
አልሆነም።
አሁን መጥቷል አይደል?
መጥቷል መጥቷል።
አየ፣ እዚህ ጋር ለምሳሌ ካርቶን ብዬ 25 አልኩኝ። ሁለት ሁለት ይይዛሉ ብል፣ አንዱ ካርቶን ውስጥ ሁለት አለ ብዬ ባስብ፣ ከዛ እነዚህ ደግሞ ሶስት batch ኦች ናቸው ብዬ ባስብ፣ የመጀመሪያው quantity ው ግን እዚህ ጋር ነው item ነው add item ነው የምንለው። Quantity ው ግን ደማምሬ አንድ ካርቶን እኔ 25 ካርቶን አግኝቻለሁ ብያለሁ። አንዱ ካርቶን ሁለት ይይዛል ብያለሁ። ከ50 25 ሲባዛ በሁለት 50 ነው። Batch ኦቹን ደጋግመንም ደጋግመንም ከ50 ግን መብለጥ የለበትም። ስለዚህ ይሄንን quantity adjust አድርገን እዚህ ጋር add item ምናምን እዚህ ጋር ይሄንን በሙሉ even ሁለተኛ add ለምሳሌ እዚህ ጋር practically ላሳያችሁ፣ I think it's better። እና ሁለተኛውን add ስናደርግ ራሱ ቀድሞ ያስገባነውን item መረጃውን ይዞልን ነው የሚመጣው። By the way ደግመን ሌላ item ራሱ ስህተትን ለመቀነስ የተደረገ ነው እና በደንብ እዚህ ጋር አይታችሁት ከሆነ look፣ እዚህ ጋር manufacturer ምናምን አድርገን 20 20 23 ብናደርገው፣ እዚህ ጋር A1 A ላይ ብናስቀምጠው quantity 50 ነው የሚሆነው። 40 ልበለው እስቲ፣ 45 ልበል። አንዱ batch 45 ሆኖልኛል። እዚህ ጋር አንድ በደንብ again ደግሞ technically እንድትረዱት የምፈልገው የካርቶን የሚለውን scenario በደንብ ካልተረዳ ነው በኋላ ላይ ምናልባት add item add item እያልን እምቢ ሲለን፣ እኛ actual እጃችን ላይ ያለውን ይዘን እምቢ ሲለን ልክ አይደለም የሚል scenario እንዳታመጡ። Let me say አንድ ካርቶን አምስት ይይዛል ካልን እና 10 ካርቶን አለኝ ካልኩ ስድስት quantity ው ስድስት ማለት ነው ሁለት ካርቶን ነው ማለት ነው። Quantity ው ስድስት የሆነ item አንዱ ካርቶን አምስት ስለሚይዝ quantity ው ስድስት የሆነ item ሁለት ካርቶን፣ አንዷ ሙሉና አንዷ አንድ ያለባት፣ አንዷ አንድ አንድ ካርቶን ስለምትሆን ማለት ነው። ስለዚህ ሶስት batch አራት batch ባደረግን ቁጥር የካርቶኑ ብዛት ምናልባት ስለሚጨምር፣ አንዳንድ ጎደሎቹ ስለሚያንሱ እኛ በሙሉ በሙሉ ስናካፍለው ለምሳሌ 50ን ለአምስት ስናካፍለው 10 ካርቶን ነው፣ ልክ ነን። ግን batch ኦቹ ከበዙ ስድስት ካርቶን ውስጥ ልናስቀምጠው እንችላለን አይደል? ጎዶሎ ጎዶሎ። ስለዚህ የ batch add እያደረግን የምንሄደው የ batch ነገር እየበዛ ሲሄድ እንደዚህ አይነት scenario አለው። Actual scenario እኔ technically ትረዱታላችሁ ብዬ ስለማስብ ነው ይሄንን በደንብ ለማስረዳት ትንሽ ስለሚያደክም። Look፣ አሁን batch ነው አሁን edit የምናደርገው። Medicine ነው item ኡ፣ antacid ነው። Manufacturer ኡ መጥቶልኛል። Serial number አያስፈልገውም ብሎኛል። Location ኡ መጥቶልኛል። Unrestricted stock ነው። Unit price ኡን አልቀየረም። Account ኡን አልቀየረም። So የምቀይረው ማንን ነው? Batch ን ነው። ከዛስ ex date፣ ከዛስ quantity። በቃ ሌሎቹ መቀየር አይጠበቅብኝም because አልቀይርማ። እዛው location ላይ batch ነው እየቀየርኩ ያለሁት። The same manufacturer batch ነው እየቀየርኩ ያለሁት። ምናልባት ግን The same item ከሆነ expiry date ኡም የተለያየ ሊሆን ይችላል በሚል expiry date ም editable እንዲሆን አድርጎታል ማለት ነው። ስለዚህ በዚህ መልኩ አሁን እያሳየኋችሁ ባለሁት መልኩ edit ማድረግ እንችላለን። ማን ነው መጨመር እንችላለን የተለያዩ batch ኦችን። So ይሄ ግልጽ ነው አይደል? I think አያባዛውም ወይ ያልከው ላይ አሁን ያየኸው የ test page ትክክለኛው የቆጠራ sheet ኡ ያለበት ስላልሆነ አያባዛውም፣ ትክክለኛውን ነው የሚያወጣው። የቆጠራ sheet የትኛውን እንጠቀም? Inventory ላይ ገብታችሁ ቅድም ስናብራራው እንደነበረው inventory ላይ ገብታችሁ የምታገኙትን ሁሉንም ነገር tick ካረጋችሁ በኋላ የሚወጣውን inventory sheet ነው መጠቀም ያለብን እና እሱ ላይም confuse እንዳንሆን ነው። Spare part ም የተነሳው ላይ I think centrally direction ቢሰጥበት ይሻላል እኔ እዚህ እኔ ከምመልሰው የሚል ሀሳብ ነው ያለኝ። እኔ የተነሱት ላይ የያዝኳቸው እነዚህ ናቸው። ማሜ ምናልባት miss አድርጌ ከሆነ ወይ ደግሞ አስኔ inventory sheet ኡ ላይ ምን
እንዴት መሰለ፣ inventory sheet ኡ ላይ record ስናደርግ ለምሳሌ ቅድም ያልኩት ከላይ add ብለህ ስታስገባው total number of እዛ location ላይ ያለውን number of carton ነው አጠቃላይ የምታስገባው። Inventory sheet ኡ ላይ ግን ስትመዘግብ የምታገኘው በቃ አንዱን batch ነው አንድ row ላይ የምትጽፈው አይደል?
አዎ፣ ወረቀቱ ላይ።
አዎ፣ እንጂ total number of የሚለው ጋር የምትጽፈው የአንዱን batch ነው አይደለ?
አዎ።
ስለዚህ እንትኑ ላይ system ኡ ላይ የሚሞላው ሰው ግን total number ኡን ደምሮ መሙላት ይችላል።
መሙላት ይችላል። Again ደግሞ inventory sheet ኡ ላይ ባለውም ይሄ like directly inventory sheet ኡ ላይ ባለው line በ line ም ማስገባት ይችላል።
Okay፣ ዜሮ ያልኩን inventory sheet ኡ ላይ አልመለስክልኝም። Sorry።
ዜሮ ያልካት okay፣ እሷ ነገር እንዴት ነው idea ው ትንሽ ለመያዝ ትንሽ challenge ስላደረገኝ ነው። ዜሮ ካርቶን እንዴት ነው?
Okay፣ እንዴት መሰለን፣ ለምሳሌ የሆነ location ላይ አንድ item አንድ አለች፣ አንድ ፍሬ። ስለዚህ number of ካርቶኑ ስንት ነው?
አንድ።
Okay፣ SOH ላይ
Packaging material ማለት concept ኡ ራሱ item ኡን በምንድን ነው ፓኬጅ ያረከው ነው፣ በምንድን ነው የያዝከው ነው። So ካርቶን ውስጥ ነው ያለችው አንድ ነች።
ምኑ confuse ያደርጋል መሰለ፣ እኛ አሁን multiple SOH is equal to ለምሳሌ packaging size ሲባዛ total number of carton ሲደመር loose pack ሲሆን ነው እኩል የሚመጣው። SOH ብለን የጻፍናት አለች አይደል? ለቪታሱ እሷ እኩል የምትሆነው package size ሲባዛ carton number plus loose pack።
ልክ ነው። Look, add item አልክና ይሄ look add እዚህ ጋር add አልክና ከሱ አሁን ካነሳው logic ጋር አይጣረስም እና look እዚህ ጋር add
System ኡ ላይ አይደለም፣ system ኡ ላይ ሳይሆን inventory sheet ኡ ላይ ዜሮ ካልተባለ ለምሳሌ እንበልና እንትኑ ላይ ያለው ሁለት ነው እንበል። Total number of ካርቶኑ ሁለት ነው። ሁለት ከሆነ loose pack ኡ ስድስት ከሆነ ካርቶኑ የሚይዘው ደግሞ 10 ከሆነ 10 ሲባዛ በሁለት 20፣ 26 ነው የሚሆነው አይደል? ስለዚህ ሶስት ካርቶን ብለን እዛ ጋር እንደማናስቀምጥ ሁሉ ለምሳሌ ሁለት ካርቶን ባይኖርና ስድስት ፍሬ ብቻ በ piece ብትኖር አንድ ካርቶን ካልን አንድ ሲባዛ 10 ሲደመር ስድስት ልንል ነው ማለት ነው። Okay፣ ሰዓት ከምናቃጥል personally በኋላ ብናወራ ይሻላል።
አስኔ እንደዚህ አድርግ። ቆይ ሄኒ ይኸውልህ፣ የመጀመሪያ የ inventory ው ማለት ነው የቪታስ location ኗ ሁለን አይቺ hybrid የምንቆጥረው በድሮ አንድ location ላይ batch ኦቹ ደጋግሞ ነው የሚጽፈው።
አቤት አቤት።
አሁን ደግሞ ለ spare ኡ ደግሞ የምናደርገው ይሄ የተደጋገመ location ኑን አንድ ላይ merge እናደርግና number of ካርቶኑን cart pack በ quantity per pack ን አንድ merge አድርገን አንድ location ላይ ነው የምንጽፈው ማለት ነው። ይሄ ስንት ካርቶን አለን፣ አንዱ ካርቶኑ ስንት ይይዛል የሚል ለአንድ location ሁሉም አንድ ላይ ነው የምናደርገው ማለት ነው። ምናልባት በቪታስ ድሮ ደግሞ የሚሆነው አንድ ባቹ ደጋግሞ በታትኖ ስለምጽፈው አንድ location 10 ወይም ሶስቴም ልጻጻፍ ይችላል ማለት ነው።
ስለዚህ እሱን አንድ ላይ merge እናደርጋለን። የ loose pack ኡን ግን ምን እናደርጋለን? ሙሉ quantity ካርቶኑ ስንት ነው ነው። የ loose pack ኡ ደግሞ አንድ እንደ አንድ ትቆጠራለች ማለት ነው። አሁን ለምሳሌ ካርቶኖቹ ሙሉ ሙሉ ካርቶኖቹ ሁለት ከሆኑ loose pack ኡ ደግሞ አንድ የሆነ ቁጥር ካለ እሱ ሁለት ሲደመር የ loose pack ኡ እንደ አንድ እንቆጥርና ሶስት ይሆናል ማለት ነው። ቅድም እንዳልከው ደግሞ stock on hand ኣችን ሙሉ ካርቶን ሲባዛ በ quantity per pack ከዛ ሲደመር የ loose ኡ ይሆናል ማለት ነው። በዚህኛው ነው የሚሆነው።
Okay፣ ስለዚህ የ loose pack ስድስቷን ብቻ እስከ calculate አድርግና ንገረኝ።
ስድስቷማ አንድ እኮ ነው፣ አንድ አንድ ነው የምትቆጥረው እኮ።
በጣም አሪፍ፣ ጥሩ ጥሩ ማሜ። I think የተነሱ concern ኦችን address ያደረግን ይመስለኛል እና ምናልባት ወጣ ያለ ያልተደገመ ሀሳብ ካለ እነሱ ላይ ምናልባት ካስፈለገ እሱ ላይ discuss እናድርግ። በጣም አሪፍ ማሜ። I think ምንድነው እሱ user account አሁን የሁሉም በየ hub ኡ ልክ ቅድም ባሳየዋችሁ sheet መሰረት ሁሉም ቅርንጫፍ I think መረጃውን collect አድርጓልና ማሜ ምናልባት ከዚህ meeting በኋላ discuss እናደርጋለን ብዬ ያሰብኩት ስለነበረ ነው። ምንም ምንድነው የሚደረገው user account የሁሉም hub የሁሉም counting team እናንተ establish አድርጋችሁ assure ባረጋችሁት template መሰረት user account ኡ created ሆኖ ያድራል። ጠዋት ላይ በ WhatsApp page ኣችን or ደግሞ individually በየኢሜይላችሁ በ commanding center አማካይነት ይደርሳችኋል ማለት ነው የሁሉም። ስለዚህ ከጠዋት ጀምሮ deploy ማድረግ ይቻላል ማለት ነው። እንግዲህ ይሄንን assure ማድረጋችሁ በየነ ቁጭ ብሎ እንደሚያድር assure እያረኳችሁ ነው ማለት ነው። በዚሁ አጋጣሚ by the way how much loaded እንደሆነ እንድትረዱትም ጭምር ነው እና so ይሄ ይደረጋል። በዛ መልኩ ለሁሉም ጠዋት ላይ delivery ይደረጋል። ለሁሉም ጠዋት office ስትገቡ ያንን ነገር ታገኛላችሁ። በዛው entertain ማድረግ ይቻላል እና እሱን በዚህ እንድታውቁት ነው። ነገ ያው launch ተደርጓል already ቆጠራው። ነገ practically ወደ መጋዘን የምንገባበት ስለሆነ ለዛ ነው ይሄኛው ቀደም ብለን discuss እናድርግ፣ እርግጠኛ እንሁን፣ እርግጠኛ ሆነን አንድ page ላይ እንሁን ከሚል አቋም የመጣ ነው አሁን ራሱ discuss የምናደርገው እና ስለዚህ ነገ ጠዋት እንጀምራለን። ቅድም እሸት የሚያነሳው መቁጠሪያ sheet ኧ የ vaccine ኗ በመቁጠሪያ sheet ኡ መቁጠር ይቻላል ከነገ ጠዋት ጀምሮ። የ spare ዋ ጉዳይ የተወሰኑ overloaded ስለሆነ እና የተወሰኑ የቀሩ ነገሮች ስላሉ እነሱን finalize ማድረግ ይቻላል። ከዛ ውጭ additionally ምናልባት አሁንም ይሄ ትልቅ ጉዳይ ነው፣ በጣም ትልቅ issue ነው እና የኤክስፖርት የመሳሰሉ ነገሮች ላይ do not worry, that is not our mandate, by the way። የሶፍትዌር ባለሙያው የሚሰራው የእሱ mandate ነው እና assure አድርጎን አሳይቶናል። አሁን ብዙ ነገሮችን እየነካካ ስለሆነ even አሁንም ኢሜል እያየሁኝ ነው የ master data የ item type የ sub account master data correction አለው የሚል ኢሜል አሁን አሁን እያየሁኝ ነው ከእናንተ ጋር discuss እያደረኩኝ እና እነዚህ ነገሮች አንዱ ሲነካ የሆነ ነገር ስለሚሆን ኤክስፖርቱ ላይ ለምሳሌ የምትፈልጉትን አይነት ኤክስፖርት አድርጋችሁ ስታዩት የምትፈልጉትን አይነት ላታዩ ትችላላችሁ። አሁን so assure በዛ አግባብ ደግሞ የሆነ ነገር ተበላሽቷል የሚል suspicion ውስጥ እንዳትገቡ። For that matter ም እናንተ አይደላችሁም ኤክስፖርት አድርጋችሁ ለሲዶር የሚላከውም እና እሱ centrally በ admin account በ commanding center በኩል manage እንዲደረግ ነው decide ም የተደረገው በነ ዶክተር በኩል እና so በዛ አግባብ የእናንተ ኤክስፖርት አረጋችሁም አላረጋችሁም that is not ያን ያህል worry የሚያደርጋችሁ ነገር አይደለም እና እሱን በዚህ አግባብ እንድትይዙት እና ቅድም ማሜም እንዳልከው core ነገሩ ላይ ትልቁ ጉዳይ ላይ ብቻ focus አድርገን አንድ page ላይ ሆነን በአንድ common idea move እንድናደርግ የሚል መልእክት ነው ለማስተላለፍ የምፈልገው። ሀሳቦች maybe ሌሎቹንም ሰዎች እንዳናቆያቸው አሁን ትልልቆቹን ማለት confusion የሚፈጥሩትን ሀሳቦች almost ጨርሰናል ብዬ አስባለሁ እና በስልክም እየተደዋወልን መጨረስ እንችላለን ብዬ አስባለሁ። እኔ በዚህ close ብናደርገው የሚሻል ይመስለኛል። ማሜ thank you። መልካም አዳር። ሰላም